የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ቃል በማህፀኗ እንዲቀረጽ ሆኗል ወይስ አልሆነም?
Okay፣ ግልጽ የሆነን አቋሜን ልንገርህ፣ ግልጽ በሆነ መንገድ ማለት ነው።
አትንገረኝ፣ ጥያቄውን ብቻ መልስልኝ።
እኮ ልመልስልህ።
ድንግል ማርያም ይሁንልኝ በማለቷ ይኸውልህ፣ አጭር ጥያቄ ነው የምጠይቅህ፣ አጭር መልስ ስጠኝ።
ልመልስልህ። እኮ ልመልስልህ፣ አጭር መልስ ልመልስ።
ድንግል ማርያም ይሁንልኝ በማለቷ፣ አረ please አዳምጥ። ይሁንልኝ በማለቷ አካላዊ ቃል በማህፀኗ እንዲቀረጽ ምክንያት ነበር ወይስ አልነበረም? አጭር መልስ።
ትፈቅድልኛለህ ወይስ አንተም ከኔ ጋር ታወራለህ አብረህ?
አጭር መልስልኝ። ጥያቄው የኔ ሰዓት ነው brother። አጭር መልስ
እኮ እኔ አይ ረጅም አጭር ብለህ አንተ አይደለም የምታዘኝ፣ ልመልስና ፍቀድልኝ።
ጌታ ሆይ።
ከፈቀድክልኝ ልመልስ።
Yes or no question ነው የጠየኩህ እኮ፣ why ወይም how እኮ አይደለም። Yes or no question።
የለም። እንደዛ የሚል መጽሐፍ ቅዱስ እንደዛ የሚል መጽሐፍ ቅዱስ ውስጥ የለም። አለቀ በቃ። ኢየሱስ ክርስቶስ ከማርያም ሰው መሆን ነበረበት፣ ሆኗል። ባይሆን ምናምን ብለህ logic አታስቀምጥም።
ባይሆን አላልኩህም እንዴ? ባይሆን አላልኩም። ለምን ራስህ እየፈጠርከውን ጥያቄ ትመልሳለህ? ባይሆን የሚል ጥያቄ አልጠየኩህም። እሷ ባትልስ ብዬ አልጠየኩህም። የጠየኩህ ይሁንልኝ እንደ ቃልህ ይደረግልኝ በማለቷ አካላዊ ቃል በማህፀኗ እንዲጸነስ ሆኗል ወይስ አልሆነም?
Thank you። ግልጽ በሆነ ጉዳይ ማርያም እንደዚህ ይሁንልኝ ማለቷ ለኢየሱስ ክርስቶስ ሰው ለመሆን አስፈላጊ ነበረ ወይ ግዴታ ነበረ የሚል መጽሐፍ ቅዱስ ውስጥም የለም። Already መልአኩ ነግሯታል። ከዛ ውጭ መልአኩ እምቢ ብትልስ ምን ማድረግ አለብህ፣ ምን ማድረግ ነበረበት የሚለው ነገር የምናውቀው ነገር የለንም።
አልጠየኩህም። ኧረ ጌታዬ ሆይ እምቢ ብትልስ የሚል ጥያቄ አልጠየኩህም።
ደግሞ ሰው መሆኑ ግዴታ ነው።
ሙለታ please use your head።
በቃ በአጭር ቃል የእግዚአብሔር ፍቃድ ነው።
እምቢ ብትልስ የሚል ጥያቄ አልጠየኩህም።
ኢየሱስ ክርስቶስ ሰው መሆን የእግዚአብሔር ፍቃድ ነው። አለቀ።
ስለዚህ እሷ ባትወድም ይሆን ነበር ማለት ነው ከእሷ ሰው
የማርያም ፍቃድ አልነበረም። የሆነ
ባትወድም ከእሷ ሰው መሆን ይችል ነበር አይደለ? ቆይ ይህችን ጥያቄ ይመልሳት አንዴ አይደል ሙለታ?
ባልተጻፈ ነገር ያልተጻፈ ነገር እንድመልስልህ አታስገድደኝ። ምንም ይሁን ግን ዞሮ ዞሮ የእኛ መዳን በመለኮት አጀንዳ ነው። በማርያም ምክንያት የሚቀር ነገር አልነበረም። ማርያም ልታስቀረው የምትችል ድነት፣ ማርያም ልታስቀረው የምትችል የመለኮት ሀሳብ የለም።
Okay እሺ፣ ሰዓት አልቋል። Thank you በቃ ያሳዝናል ግን።
እሺ፣ እናመሰግናለን ለነበራችሁ ሰዓት። ማጠቃለያ ስንት ስንት ደቂቃ ይኖራል ይሰጣችሁ?
አምስት አምስት ይሁን እንግዲህ፣ እሱም እያጠቃለን እኔም አጠቃላለሁ።
ሙሌ።
ወይ።
5 ደቂቃ ወሰድና ማጠቃለያን ጨርስ። ከ18 ከሆነ ትንሽ ቆየት ስላለ 19 ይይዝልሃል።
እሺ፣ ግን እሱ ነው መቅደም የነበረበት ማጠቃለያ ላይ፣ እኔ እንትን ላይ ስለቀደምኩ ወይስ እንደዚህ ነው?
አይ አንተ የጀመርከው አንተ ስለሆነ የሚጨርሰው እሱ ነው።
እሺ።
ቀጥል ሙሌ።
እሺ፣ thank you። Okay፣ ቅድም ምናልባት ጥያቄና መልሱ ላይ ያነሳለሁ ብሎ ነበረ። ዘር ባያስቀርልን ኑሮ የሚለውን ነገር በውይይት መሀል ስላነሳ ማጠቃለያ ግድ መስጠት አለብኝ በዛ ጉዳይ ላይ። ዘር ባያስቀርልን ኑሮ የሚለው ነብዩ የተናገረው በሮሜ ምዕራፍ 9 ያለው ስለ ማርያም አይደለም። እንግዲህ ይህንን የመጽሐፍ ቅዱስ context ካለማወቅና ካለመረዳት እየተነሳ ነው። ይህንን የሚለው ስለ እስራኤላውያን ነው። እስራኤላውያን ሁሉም እንደሚድኑ ነው የሚናገረው። ይህንን ክፍሉ ላይ ገብቶ ማንበብ ነው ማለት ነው፣ ማንበብ ነው። ስለዚህ ከሮሜ ምዕራፍ 9 ቁጥር 27 ጀምሮ እስከ 28 ኢሳይያስ የእስራኤል ልጆችን ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል ነው የሚለው። ማን ይድናል? ቅሬታው ይድናል። ጌታ ነገሩን ፈጽሞ ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮሃል። ስለዚህ ቅሬታው ይድናል። ኢሳይያስም እንደዚህ ጌታ ጸባኦት ዘር ባላስቀረልን እንደ ሰዶም በሆንን ጎሞራን በመሰልን ነበር ብሎ አስቀድሞ ተናገረ። ስለዚህ ቅሬታው የእስራኤል፣ oh my goodness፣ ይሰማል ወይስ ተቋርጦ ነው? Okay፣ ልደት የቆምክ ስለመሰለኝ እንትን okay። ስለዚህ እንደዛ የሚል ነገር የለም። ስለ እስራኤላውያን ለእስራኤላውያን ቅሬታው እንደሚድን ጌታን እንግዲህ መጽሐፉ እንደሚል የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ስልጣን ሰጣቸው እንደሚል ልክ በመጽሐፉ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም ስላለ ሳይቀበሉት ለዘላለም ጸንተው ቢኖሩ ኑሮ ይጠፉ ነበረ፣ እንደ ሶዶም እንደ ጎሞራ ይሆኑ ነበረ። ነገር ግን ቅሬታው ይድናል የሚል ነገር ነው ያለው እና ስለዚህ ከማርያም ጋር ፈጽሞ የሚገናኝ አይደለም። ሌላው እንግዲህ ወንድማችን ማርያም ባትፈቅድስ፣ ባትፈቅድ የትልቁ የአምላካችን የመለኮትን ሐሳብ የመለኮትን ፍቃድ አንደኛ ነገር ፈቅዳለች። ባትፈቅድ የሚለውን argument Nonsense ነው ማለት ትክክል አይደለም። ፈቅዳለች። ሁለተኛው ግን ባትፈቅድስ okay አንድንም ማለት ነው ጠፍተን ልንቀር እንዴ? ይሄ እኮ እነ አብርሃም እኮ በኢየሱስ ክርስቶስ፣ እነ ሙሴ እኮ በክርስቶስ ኢየሱስ ክርስቶስን አይቶ ብድራቱን ትኩር ብሎ ተመለከተ ማለት ክርስቶስን ትኩር ብሎ ተመልክቶ እኮ ነው። ክርስቶስ ይመጣል ብሎ እኮ ነው። ስለዚህ እነ አብርሃም እኮ already እኮ በክርስቶስ ነው እኮ የዳኑት። እነ ሙሴ እኮ በክርስቶስ ኢየሱስ እኮ ነው የዳኑት። ስለዚህ በአንድ ሰው ላይ የእኛ ድህነት የቆመው በአንድ ሰው እሺ ማለትና እምቢ ማለት ነው ብሎ ማለት እንዲሁ ይሄ ነው እውነት ለመናገር የእግዚአብሔርን መለኮታዊነትና ሉዓላዊነትን ያለማወቅ ማለት ነው። ይኸው ዮሐንስ ሲወለድ፣ መጥምቁ ዮሐንስ ሲወለድ ምን እንትን ብሎ ነበረ? ተጠራጥሮ ነበረ። ፍቃደኛም ሆኖ አልታየም። ማን? ዘካርያስን ግን በቃ ዲዳ አድርጎ እንዲወለድ አደረገው። ስለዚህ እግዚአብሔር ምን ያደርግ ነበረ ማርያም እምቢ ብትል የሚለውን ነገር አናውቅም፣ ምን እንደሚያደርግ። ነገር ግን ድህነታችን ግን ይቀር ነበረ? አይቀርም። ድህነታችን፣ የእኛ ድህነት አይቀርም። ምክንያቱም ድህነታችን እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንሆን ዘንድ በፍቅር መረጠን ስለሚል ማለት ነው። ስለዚህ ይሄ ዓለም ሳይፈጠር በፊት አስቀድሞ የታወቀ የተወሰነ ነው በእግዚአብሔር ዘንድ። እና ይህንን ነገር አይ አይሆንም ብሎ ማለት መጽሐፍ ቅዱስን በትክክል በቅጡ ካለመረዳት የተነሳ ነው ብዬ ነው የማስበው። ስለዚህ የመዳን ምክንያት ከ18 አለ የጀመረው አለኝ። Okay። ስለዚህ የኛ መዳን በክርስቶስ ኢየሱስ ተጀምሮ በክርስቶስ ኢየሱስ ያለቀ እንጂ ማንም ምክንያት ሆኖ ወዲያም ያደረሰን ወዲህም ያደረገን የለም ማለት ነው። ስለዚህ መዳናችን በክርስቶስ ኢየሱስ የጀመረ፣ በክርስቶስ ኢየሱስ ሞትና ትንሣኤ ተጀምሮ የተፈጸመ ነው። ኢየሱስ ነው ያዳነን። ከዚህ ውጭ ግን ሌላ ከክርስቶስ ኢየሱስ ጋር አብሮ እንትናም አድርጓል እንትናም አድርጓል ብሎ እንትናም የመዳናችን ምክንያት ናት አይደለም። ያማ ከሆነ ማርያም እሺ ብላ ባትወልድ የሚለውን ነገር ካነሳን okay፣ ኤልሳቤጥስ ማርያምን ባትወልዳት ኑሮ፣ ስለዚህ ኤልሳቤጥም የመዳናችን ምክንያት ናት። ምክንያቱም ኤልሳቤጥ ባትወልዳት እነሱ እንደሚሉት ማለት ነው፣ ኤልሳቤጥ ባትወልዳት ማርያም ስለማትወለድ ማለት ነው። ስለዚህ ኤልሳቤጥም ጎትተን እናመጣለን። እሷ አለኝ ገና 23 አልሞላም። ስለዚህ የመዳን ምክንያት ኤልሳቤጥም ልንል ነው። ምክንያቱም ይኸው የወለደቻት ኤልሳቤጥ ስለሆነች ማለት ነው። እና መዳናችን በክርስቶስ ኢየሱስ የጀመረ በክርስቶስ ያለቀ ነው። አመሰግናለሁ።
Okay፣ እሺ፣ እግዚአብሔር ያክብርልን። ታላቁ 5 ደቂቃ አለ። 5 ደቂቃን ተጠቅመህ መቀጠል ትችላለህ።
እሺ፣ እግዚአብሔር ይስጥልኝ። ኤልሳቤጥ የእመቤታችን እናት እንደሆነች አላውቅም ነበር።
አይ no sorry ቃላት
ጥያቄ ብለን የእመቤታችን እናትና አባት እንናገራለን እንጂ ኤልሳቤጥ የምትባል እናት አናውቅም ለድንግል ማርያም።
Okay፣ ሀና ለማለት ነው ብያለሁ።
ቢሆንም ወደ ቁም ነገሩ
ወይስ እንደፈለግ
እ? ሰው እያወራ ነው።
Sorry።
ቀጥል ታላቅ፣ mute አድርግለት ሙሌ።
እሺ። ባትልስ የሚል ጥያቄ አልጠየቅኩም። በጣም ደጋግሜ እየተናገርኩ ነው። ባትልስ ባትፈቅድስ ብሎ negation argument መስራት አልለመደብንም፣ አልሰራንም። እንደዚ አይነት logic የጠየቅነው ምንድን ነው? ድንግል ማርያም ይኩነኒ በማለቷ አካላዊ ቃል በማህፀኗ እንዲቀረጽ አልሆነም ወይ ነው። ይሄ already የተደረገ ነገር ነው፣ የሆነ ነገር ነው። በቃ አለቀ። የሆነ ነገር ነው። ከተፈጸመው ነገር ላይ ነው ተነስተን እየጠየቅን ያለ ነው እንጂ ባይሆንስ የሚል ጥያቄ አልጠየቅንም። ባትልስ ብለን አልጠየቅንም። ባልጠየቅንበት ሁኔታ መልስ ሰጪ የሆናችሁ ትመጣላችሁ። በጣም ያሳዝናል። አንደኛ ይሄን እንድትይዙ፣ ሁለተኛ እመቤታችን ምክንያተ ድኂን የምትባልበት context አሁን ወንድማችን ምን እያለ ነበረ? የመዳናችን ምክንያትም መድኃኒታችንም ኢየሱስ ክርስቶስ ነው አለ። ታዲያ ክርስቶስ የራሱን ስጋ ነው እንዴ የነሳው? መለኮት ከራሱ ከፍሎ ስጋን ነስቷል፣ ተዋህዷል። ቃል ስጋ ሆነ ሲል ያ ስጋ የማን ስጋ ነው? ቃል የነሳው ስጋ የድንግል ማርያም ስጋ አይደለም? ቃል ስጋ እንዲሆን ድንግል ማርያም ይሁንታዋን አልገለጠችም? ምክንያት የምንለው ይሄንን ነው። አሁን የመዳን ምክንያትም ክርስቶስ መድኃኒትም ክርስቶስ ካላችሁት ስጋን ራሱ ከመለኮቱ ከፍሎ ተዋህደ እያላችሁ ነው ማለት ነው። ይሄ ደግሞ የመጨረሻ ትልቅ ምንፍቅና ይሆናል። እኛም በባህሪያችን አልዳነም ማለት ነው። ምክንያቱም ያልነሳውን ባህሪ ሊያድን ስለማይችል፣ ያልነሳውን ባህሪ ሊያድን ስለማይችል። ስለዚህ አሁን ጉዳዩ ያለው ድንግል ማርያም ይሁንልኝ ብላ ቃል ስጋ እንዲሆን ስለፈቀደች ምክንያተ ድኂን ትባላለች። ማስረጃ ብላችኋል። ከቅድም ጀምሮ እያመጣን ነው።
አንደኛ ዘፍጥረት፣ ሰው ነገረ ድነት እንዲገባው ነገረ ሞትን መረዳት አለበት። አሁንም ቢሆን On the Nativity የተባለውን የቅዱስ ኤፍሬምን ድርሰት ላምጣ። ሔዋን የዓለም የጠፋች የግራ ዓይን ናት ይላል ቅዱስ ኤፍሬም On the Nativity ድርሰቱ ላይ ሄዳችሁ ተመልከቱ። ድንግል ማርያም ደግሞ በቀኝ ያለችው ዓለም የምታይበት ዓይን ናት አለ። አሁን ሔዋን ብቻዋን ሆና የዲያብሎስን ብስራት እንግዲህ ሰማች። ብስራት እንበለው ከእሷ ጋር ስላወራ ያን ሰማች። እሷ የዲያብሎስን ምክር ስለሰማች ዓለም በሙሉ ሞተ ማለት ነው። ዓለም በሙሉ ሞተ። ድንግል ማርያምስ የመልአኩን ብስራት መርምራ ሰምታ ይሁንልኝ ስላለች ዓለም በሙሉ ዳነ ማለት ነው። እርሷ ይሁንልኝ ስላለች ሳይሆን በእርሷ ይሁንታ ቃል ስጋ እንዲሆን ስለሆነ ነው። የሚያድነን ክርስቶስ ነው። እንድንድን ግን የእኛን ባህሪ ወክላ ይሁንልኝ ያለች ድንግል ማርያም ናት። ልክ እንደ ድንግል ማርያም ዛሬ እኛ ክርስቶስን ካልተቀበልን አንድንም። Okay፣ ልክ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ አልተቀበሉትም አለ። ነገር ግን ለሚቀበሉት በስሙ ለሚያምኑ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው አለ። ተመልከቱ፣ ለሚቀበሉት ነው የሚለው። በመዳናችን ውስጥ የእኛ ተሳትፎ ራሱ አለ። እኛ ካልተሳተፍን፣ በድነታችን ውስጥ ካላመንን አንድንም። አለቀ በቃ ደቀቀ ማለት ነው። አለቀ ደቀቀ። በመዳናችን ውስጥ የእኛ ተሳትፎ ራሱ አለበት። አይደለም የቅድስት ድንግል ማርያም፣ አይደለም ቃል ስጋ እንዲሆን ይኩነኒ ብላ የተናገረችው ድንግል ማርያም ቀርቶ ማለት ነው። ስለዚህ ጉዳዩ ምንድን ነው? ይሄ ተሳትፎ ወይም ምክንያተ ድኂን ሲባል ሰው ከክርስቶስ ጋር ለጥፎ ማየት ይሄ ጣዖታዊነት ነው። ድንግል ማርያም ከክርስቶስ ጋር ለጥፎ ማየት ጣዖታዊነት ነው። ክርስቶስ መድኃኒት ነው። ክርስቶስ ያዳነን ነው። ክርስቶስ ሕይወታችን ነው። ክርስቶስ ሞታችንን በሞቱ ያጠፋ፣ የሲኦልን ኃይል የበዘበዘ አዳኛችን ነው ብለን ስንናገርና ቃል ስጋ እንዲሆን ድንግል ማርያም ምክንያት ነበረች ስንል ይሄ ምንም ሁለቱም የማይገናኙ ነገሮች ናቸው። ቅድም ለዳኒ መድኃኒት መዋጥና መድኃኒቱ ይለያያል ያልኩት ለዛ ነው። ድንግል ማርያም የሰውነት ባህሪ እየዳነበት መድኃኒቱን የዋጥንባት አፋችን ናት ብንል እንችላለን። Okay። መድኃኒቱ ግን ክርስቶስ ነው። ያንን መድኃኒት ያገኘንባት ግን ድንግል ማርያም ናት። ያንን መድኃኒት ያገኘንባት ድንግል ማርያም ናት። እንደውም እኮ ሰው ራሱ እንትን ሲል ምንድን ነው ሰው ሲጠመቅ ያንን አዳም በገነት የነበረውን ባህሪ ገንዘብ ያደርጋል ብለን ነው የምንናገርለት። ያ የሆነ ለምንድን ነው? ቃል ስጋ ስለሆነ ማየ ጥምቀትን ባርኮ ቀድሶ ስለሰጠን ነው። አለቀ። ለዚህ ደግሞ ምክንያቱ ድንግል ማርያም ናት ነው። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን ሁለታችሁም ደስ የሚል ሀሳባችሁን አቅርባችኋል። ሙለታ ቅር ያለህ ነገር አለ? ውይይቱ እንዴት ነበር?
አይ መልካም ነው ልደትዬ፣ ጌታ ኢየሱስ ይባርክ። Thank you፣ አመሰግናለሁ። ተባረክ።
አሚን። እናመሰግናለን። መምህር ፍቅረ ሴና አለች። ሴና ጥያቄሽ እንዳለ ነው፣ አልተረሳም።
አዎ፣ ግን ለሙለታ ጥያቄ ይቻላል?
ሙለታ ጥያቄ ትቀበላለህ? በፈቃደኝነት
ይቻላል። ምናልባት ከታላቁም ሊጠየቅ ነው። እንደዛ ነው የሚሆነው። እንዴት ነው?
ታላቁ አቢኒ ትጠይቋል።
እሺ፣ ይቻላል።
ተቀበል። በቃ ፈቃደኛ ከሆንክ ጠይቂው።
እሺ፣ አመሰግናለሁ ልደት። ሙሌ ሰላም ብያለሁ። ሙለታ፣ ድንግል ማርያም የመዳናችን ምክንያት ናት ብትባል ምንድን ነው ችግሩ? ማለት ኢየሱስ ክርስቶስ ከእሷ ተወልዶ ነው አያዳንም? ከስጋ ስጋ፣ ከነፍሷ ነፍስ፣ ከደሟ ደም ወስዶ ነው አያዳንም? ሰው ምንድነው ችግሩ? የመዳናችን ምክንያት ናት ብትባል ማለት እኔ አሁን ፕሮቴስታንት ነኝ፣ ግን ድንግል ማርያም የመዳኔ ምክንያት ናት ብዬ አምናለሁ። ሰው ምንድነው ችግሩ?
ችግር የለውም ሰና፣ ይሄ ፕሮቴስታንት ነኝ ማለት አይጠበቅብሽም። እምነትሽን መግለጽ ትችላለሽ፣ ማለት ጥያቄሽን መጠየቅ ትችላለሽ። እንግዲህ logic ላይ የተመሰረተ አይደለም። ምንድነው ችግሩ ብንል አይደለም አይልም ነው የእግዚአብሔር ቃል እያልን ያለ ነው። ለምሳሌ ብንል ምን ችግር አለው በሚል የሚመሰረት ትምህርት የለንም። ስለዚህ መጽሐፍ ቅዱስ አላለማ። መጽሐፍ ቅዱስ ሳይል ችግር አለው የለውም አይደለማ የምጠይቀው በቃ አይልም። መጽሐፉ ስለማይል የማይለውን ነገር እኔ አላምንም፣ የማይለውን ነገርም አልሰብክም። እና ሰናዬ መጽሐፉ ስለማይል ችግር አለው የለውም አይደለም።
እሺ፣ ቃል በቃል ነው የፈለግከው? ቃል በቃል ነው የፈለግከው?
የሚል የለም። ቃል በቃልም በ concept ደረጃም የመዳን ምክንያት ናት ለማለት የሚያደርስ concept ም የለም።
እኮ እሺ እኮ እንደዛ ከሆነማ ስላሴ የምልም የለም እኮ ቃል በቃል።
አይ፣ ስላሴማ በግልጽ የተቀመጠ ነገር ነው። አብ፣ ወልድ፣ መንፈስ ቅዱስ እኳ ሌላ አልጨመርንም እኮ። ስላሴ ማለት Trinity ማለት ነው። ሶስት የሚል አለ። አብ፣ ወልድ፣ መንፈስ ቅዱስ የሚል ካለ ያንን ስላሴ ማለት ነው። ሌላ ነገር የለውም። ቃልም
ሙሌ ሶስት የምል አለ እንዴ? አብ ወልድ መንፈስ ቅዱስ አለ፣ ግን ሶስት የምል አለ?
አብ፣ ወልድ፣ መንፈስ ቅዱስ ስንት ነው?
ቃል በቃል
በአካል ስንት ነው? አብ፣ ወልድ፣ መንፈስ ቅዱስ ማለት ስንት ነው?
እኮ አብ ወልድ መንፈስ ቅዱስ አለ፣ ግን ሶስት የምል አለ በቁጥር?
ስንት ነው? አይ፣ አብ፣ ወልድ፣ መንፈስ ቅዱስ ስንት ነው ነው? አብ፣ ወልድ፣ መንፈስ ቅዱስ በአካል ስንት ነው?
በአካል ሶስት።
በቃ አለቀ። ይኸው ነው።
ግን ደግሞ ይኸውልህ እኮ ይኸውልህ no no ይኸውልህ ቃል በቃል አይደለም።
አለ ማለት ነው። መጽሐፍ ቅዱስ አለ ማለት ነው።
ቆይ ሙለታ፣ አይደለም ማለት ቃል በቃል እኮ በአካል ሶስት የምል የለም በነገራችን ላይ።
እኔ በ concept ደረጃ ማምጪ ብዬሻለሁ።
ወደ ሌላ ርዕስ እንዳትቀይሩ።
ማርያም ናት የሚል debate አረግሽ።
ከርዕስ እንዳትወጡ፣ ከርዕስ እንዳትወጡ።
እሺ በቃ እሺ፣ አመሰግናለሁ።
መልስላት ጥያቄዋን።
እሺ።
Okay እሺ። መምህር ፍቅረ ማርያም አሉ?
አለው ልደቴ።
እሺ፣ ከአቢኒ ጋር በጥያቄና መልስ መሰረት ስንት ስንት ደቂቃ ልስጣችሁ?
Okay፣ ጥያቄና መልስ ብቻ ነው የሚሆነው ወይንስ እንዴት ነው?
ሁለት introduction በዘማርያምም በታላቁም ስለተሰጠ የእናንተን ደቂቃ ጨምር አድርጌ ጥያቄና መልስ ላድርግላችሁ ብዬ ነው ወይንስ ሁለት ሁለት ደቂቃ መግቢያ ልስጣችሁ?
ትንሽ ትንሽ ደቂቃ ሀሳቡ አሪፍ ነው፣ እስማማለሁኝ። ግን እንደ መግቢያ ትንሽ ትንሽ ደቂቃ ዘማርያምም ታላቁ ጅብሪልም መነሳት ያለባቸው ከነገረ ማርያም ጋር ስላነሱ እኛ ሁለት ሁለት ደቂቃ ሀሳባችንን እንግለጽና አቤኒም ደግሞ ሀሳቡን ስለማናቅ፣ ምክንያቱም አይ እኔ አምናለሁ ብሎ ቢጀምርም ስለማናቅ።
አቢኒ አለ? እሺ መምህር።
አለው አለው ልደት።
2 ደቂቃ ሰጥቻለሁ። አቢኒ ከ34 ታቆማለህ። ከዛ ወደ መምህር ሄዳል።
እሺ አመሰግናለሁ። በተደጋጋሚ ሲነሳ የነበረ ሀሳብ ስለሆነ አሁንም ላለማንዛዛት ቅድም ሲነሳ የነበረ አንድ ሀሳብ ነበርና እሱ ምንድን ነው? ድንግል ማርያም እምቢ ብትል እሺ ባትልስ የሚል ሀሳብ ተነስቶ ነበርና ይህንን በቀላሉ የእግዚአብሔርን አሰራር ለማወቅ መጽሐፈ አስቴር ምዕራፍ 4 ላይ ቀጥታ እንዳለን እና ቁጥር 14 ላይ እንደዚህ የሚል ቃል እናገኛለን። መርዶክዮስ
አቤኒ፣ ባልተባለ ነገር መልስ ከምትሰጥ በተባለው ነገር ላይ ተነስት ባትልስ ብሎ መልስ የሰጠም የጠየቀም ሰው የለም አይደለም። ከሌለ በተባለው ላይ ተመስርተን ብንጠይቅ እባካችሁ misrepresent ለማድረግ አትቸኩሉ። በህይወት አለን እኮ እኛ አላልንም እያለን ነው።
ቅድም እንደዚህ ያልተባለም ነው የምትለኝ? እሺ ማለቷ ነው።
አቢኒ ከርዕሱ ሳትወጣ ጉዳዩ ላይ አተኩረህ ወደ ሀሳቡ ወደ ውይይቱ
ጉዳዩ ላይ አተኩሬ ነው ሳወራ የነበረውና ታላቁ ስለገባብኝ ነው። ሰዓቴ እንደገና ታስጀምረኝ ደስ ይለኛል። እሺ ሀሳቡም እንደዚህ ነው። መርዶክዮስ ልክ አስቴር ንጉስ ቤት በነበረችበት ሰዓት የእስራኤላውያን ሊጠፉ በነበረ ጊዜ ላይ መልእክት ልኮላት ነበርና አስቴር ላለመቀበል ስትዳዳ የተናገራት ንግግር ነበር። ምዕራፍ 4 ቁጥር 14 ላይ ማለት ነው። በዚህ ጊዜ ይላል ቃሉ፣ በዚህ ጊዜ ቸል ብትይ እረፍት መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ ለአንቺና አንቺንና አባትሽን ግን ትጠፋላችሁ። ደግሞ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል ብሎ ይናገራታል። እና የእግዚአብሔር ማዳን በሆነ ቦታና በሆነ ጊዜ restrict እናደርገው አይገባም እላለሁ። ሌላው ደግሞ ቅድም በብዛት ተነስቷል ብዬ ነበር የሀሳብ ሙለታም ሲያነሳው የነበረው ሀሳብ አለ። ዘካርያስ የዮሐንስ አባትና እናት ማለት ነው። ዘካርያስ ምዕራፍ 1 ቁጥር ማነው ሉቃስ ወንጌል ምዕራፍ 1 ቁጥር 18 እስከ 20 ላይ ልክ መልአኩ መጥቶ ቃሉን ሲነግረው ባለማመኑ ምክንያት የመጣው ቃል ሳይሆን የቀረው ዘካርያስ ዱዳ ሆኖ ነው የቀረው። የመጣው ቃል የእግዚአብሔር ቃል ፈጽሞ ሊሻር አይችልም ማለት ነው። ሌላው የእግዚአብሔር ድህነት ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የእግዚአብሔር ድህነት ለአሕዛብ እንደተላከ ደግሞ ይናገራል። እግዚአብሔር ሊያድነን ሲፈልግ በሕዝቡ መካከል እንደላከልን ይናገራልና ይህን ይመስላል። የተወሰነ ጥያቄዎች ካሉም በኋላ ላይ እንጠያቀናል።
መምህር ከ36 ጀምሮ 2 ደቂቃ ወስደው ማስረዳት ይችላሉ።
ልደትዬ በቃ እኔ ልውጣ።
እሺ።
ተባረኩ።
እሺ ይቻላል።
እሺ፣ እግዚአብሔር ያክብርልኝ። ምናልባት እኔ ባልተነሱ ጥቅሶች ጉዳይ ብቻ ሀሳብ እሰጣለሁኝ። የመጀመሪያው ከነገረ ማርያም ጋር ድንግል ማርያም የመዳናችን ምክንያት ናት ወይ ለሚለው እስኪ አንድ ሀሳባዊ ነገር ላምጣና ከዚያ መጽሐፍ ቅዱሳዊ ይዘት ላስይዘው። ለምሳሌ ያው አቤኒ ጋር እየተወያየን ስለሆነ አንድ ሰው ታሞ ሆስፒታል ቢሄድ ሐኪሙ አለ፣ ታማሚው አለ፣ then መድኃኒት አለ። ያ ሰው ሐኪሙ መድኃኒት አዞለት ያን መድኃኒት ወስዶ ቢድን ያዳነው ይታወቃል፣ መድኃኒቱ ነው። ለመዳኑ ምክንያት ግን የሐኪሙ ድርሻ አለበት፣ የሐኪሙ እጅ አለበት። የሐኪም ይሄ እኛ የምናስበው ዓለማዊ ሐኪም የሚሰጠው መድኃኒት ከሱ ውጭ የሆነ ነገር ነው። በነገራችን ላይ የተፈጠረን ያለን ነገር ነው እንጂ ከራሱ ላይ ቆርሶ አይሰጥም። ከዚሁ ጋር ተያይዞ የእመቤታችን የቅድስተ ቅዱሳን የድንግል ማርያም መድኃኒትነት ግን ቅድም እንደተነሳው አንድም ንጹሐ ባህሪ ስለሆነች ንጹህ ማደሪያ ክርስቶስ ንጹህ ባህሪ ስለሆነ ንጹህ ማደሪያ ይፈልግ ነበርና ንጽሕት ሆና ያገኛት ቅድስት ሆና ያገኛት እሷን ነበረ። ለዚህ ነው መልአኩም ከሴቶች ሁሉ የተለየሽ የተባረክሽ ብሎ ያመሰገናት ማለት ነው። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ የነሳባት ምክንያተ ድኂን ናት እንላለን። እስኪ መጽሐፍ ቅዱሳዊ ይዘት ላስይዘው ይሄንን። በቅዱስ መጽሐፋችን ከብሉይና ከሐዲስ አንዳንድ ጥቅስ ብቻ ላምጣ፣ ሰዓት እንደ መግቢያ ስለሆነ ማለት ነው። ከብሉይ ኪዳን ላይ መዝሙረ ዳዊት መዝሙር 14 ቁጥር 10 ላይ መድኃኒት ከጽዮን ይወጣል ይላል። አሁን አንዳንድ ሰዎች ይህንን ሀሳብ ይጠመዝዙትና አይ ከጽዮን የሚለው አይ ድንግል ማርያም አይደለችም እንዳይባል ደግሞ ሐዋርያው ቅዱስ ጳውሎስ ይሄ አማናዊ መድኃኒት የሚወጣበት እሷ እንደሆነች ሲያረጋግጥልን ሐዲስ ኪዳን ላይ ልለፍ። ሮሜ 11:26 ቃል በቃል ይሄንን የትንቢት ቃል ፍጻሜው እንዳገኘ ሲናገር ሮሜ 11:26 ላይ እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል ኃጢአተኝነትንም ያስወግዳል ይላል። ስለዚህ የአማናዊ መድኃኒት የወጣው ከድንግል ማርያም ነው። ስለዚህ እሷ ምን ሆናለች ማለት ነው? የዛ መድኃኒት መገኛ ምክንያተ ድኂን ሆናለች ማለት ነው። የመዳናችን ምክንያት ሆናለች ብንል ምንድን ነው ስህተቱ? አንድ ሰው ታሞ ሆስፒታል ሂዶ ሐኪሙ መድኃኒት ካዘዘለት በኋላ ያን መድኃኒት ወስዶ ይድናል። የዳነው ያን መድኃኒት ወስዶ ነው። ግን ያዳነውን ደግሞ በሐኪሙ ምክንያት ዳንኩኝ ቢል ስህተት እንደሌለው ሁሉ በድንግል ማርያም በኩል ዳንኩኝ ቢል ወይንም ደግሞ ምክንያት አድርጎ ከድንግል ማርያም በነሳው ስጋና ከድንግል ማርያም በነሳው ስጋና ነፍስ ዳንኩኝ ቢል ምኑ ላይ ነው ስህተቱ የሚል ሀሳብ አለኝ። ልደቴ እንደ መግቢያ ስለሆነ ይበቃል። ጥያቄዎች ላይ ግን አመጣለሁ መጽሐፍ ቅዱሳዊ ይዘት ያላቸውን ሀሳቦች።
Okay። ስለዚህ የጥያቄና መልስ ሰዓታችሁን ስንት ደቂቃ ላድርግላችሁ?
እሺ፣ 5 ደቂቃ ይሁን።
አቢኒ 6 6 ደቂቃ ላደርግላችሁ ለእናንተ። አቢኒ አለህ?
አለው አለው ልደቴ።
በቃ 6 6 ደቂቃ አድርጌላችኋለሁ።
አለው ልደቴ።
ቀጥሉ።
እሺ ልቀጥል ወይስ እኔ ነው የሚሆነው?
ጀምር አቢኒ፣ ጠይቅ። ከ39 ይላል፣ ከ44 ላይ ታቆማል። ቀጣይ ከዛ ማጠቃለያዎችን እንሰጣለን ከመልስ ጋር። ዲያቆን ዘማርያም ተዘጋጅ።
እሺ፣ ልቀጥል። እኔ መሰለኝ አንድ የመጽሐፍ ቅዱስ ክፍል ላውጣ። ከቻልክ ልደቴ በትልቁ ላይ አድርገኝና አንድ የመጽሐፍ ቅዱስ ክፍል ላንብብ። በተለይ ከዚህ ምክንያት ድኂን
ጀመራችሁ እንዴ? ማነው ጠያቂ? የመጀመሪያው ጠያቂ ጥያቄና መልስ ነው እኮ።
እኮ ልጠይቅ ነው።
አይ፣ ይጠይቅ።
Okay፣ ልጠይቅ ነው። እሺ መምህር፣ ጨለመ፣ አይታይም screen።
ኧረ አለው አለው። እሺ።
አሁን መጣ፣ አሁን መጣ። ቀጥል።
አሁንም ጨልሟል።
አሁን መጥተሃል።
እሺ፣ ቅድም የተጠቀሱ ነገሮች ስላሉ እንደው ጥቅልል አድርጎ እንዲይዝልን ነው። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ ያን ቃል በቃል ባይኖርም የሚል ነገር የሚነሱ አከራካሪ ነገሮች ስላሉ እሱ ጋር ተያይዞ ጥያቄዎችን ላንሳ። የመጀመሪያው ለምሳሌ አንዳንድ ጊዜ አዳሪ በማደሪያው ይገለጣል፣ ወይንም ደግሞ የእግዚአብሔር አሰራር ባዳነበት ነገር ይገለጣል። ስለዚህ እስኪ ከመጽሐፍ ቅዱስ አንድ ጥቅስ ላምጣና አቤኒ እዚህ ላይ ያለውን ነገር ታስረዳኛለህ። ጥቅሱን ላንብበው ቀጥታ። አንደኛ ጴጥሮስ ላይ ነኝ ያለሁት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ልድረስልህና እንዲህ የሚል ቃል ታገኛለህ። እግዚአብሔር አሁን ይሄን የምጠይቀው ከምን አንጻር ነው? የምታዳምጡ ሰዎች፣ እግዚአብሔር አይደለም በእናቱ በድንግል ማርያም በኩል ምክንያተ ድኂን አድርጎ አዳነን የምንለው ሐሳብ ይቅርና ቁሳዊ በሆነው ነገር እንኳን አዳነ ቢባል ምንም ስህተት እንደሌለው የመጽሐፍ ቅዱስ የአጻጻፍ ዘዬ መሆኑን፣ ቤተክርስቲያናችን ድንግል ማርያም ምክንያተ ድኂን ናት ስትል የመጽሐፍ ቅዱስን የአጻጻፍ ዘዬ ይዛ እንደሆነ አንድ ማረጋገጫ ጥቅስ ልስጥ። ያው ጥቅስ ጥቅስ ሲባል ስለነበር ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ያለውን ሀሳብ ይኸው። Okay፣ ነገር እንዳይዘጋ በቻርጀር ምልክት ላድርግ መሰለኝ። እሺ ላንብበው። እንዲህ ይላል። አቤኒ ተከታተለኝ አንዴ፣ ይችን እንድታብራራልኝ ስለፈለግኩ ነው። ስምንት ነፍስ በውሃ የዳኑበት መርከብ ይላል። ይሄ ያው ዘፍጥረት 6 ላይ ያለውን ታሪክ ጠቅሶ ነው። ስምንት ነፍስ በውሃ የዳኑበት መርከብ የሚል ቃል አለ።
ይቅርታ ቁጥር ይቅርታ ፍቅሬ፣ ቁጥር ስንት ነው?
እግዚአብሔር አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ። አንድ ጥያቄ ብቻ ልጠይቅ። እግዚአብሔር ያዳናቸው ስምንቱን የኖህ ቤተሰቦች ያዳናቸው በመርከቡ አድርጎ መርከቡ ነው ያዳናቸው ወይንስ እግዚአብሔር ነው?
እግዚአብሔር በመርከብ አድርጎ አዳናቸው።
ስለዚህ መርከቡ ምን ተብሎ የዳኑበት መርከብ ተባለ። መርከብ አዳኝ ነው እንዴ?
ከአደጋው ድነውበታል። ከአደጋው ለመዳን ተጠቅመውበታል።
ስለተጠቀሙበት ምን አለ? የዳኑበት መርከብ ብሎ ጻፈ አደለ?
አዎ ትክክል።
የዳኑበት ምክንያቱ ምኑ ነው ማለት ነው? ያዳነበት መርከቡን ከሆነ ድንግል ማርያምን እንደው ይሄ የአጻጻፍ ስነ ዘዴ ስላለው ያዳነው እግዚአብሔር ነው ይታወቃል። ግን በምን አዳናቸው? በመርከብ አዳናቸው። ይሄን አሁን እንደዚህ አይነት የአጻጻፍ ስነ ዘዴዎች ዘዬዎች እንዳሉ እንድትረዳው ነው። ስለዚህ በመርከብ ዳኑ ካለ ድንግል ማርያምን ምክንያት አድርጎ አዳነን ብንል በመርከብ ቁስ በሆነው ነገር አዳነ ካለ መጽሐፍ ቅዱስ ከስጋዋ ስጋ ከነፍሷ ነፍስ የነሳባትን ከድንግል ማርያም በድንግል ማርያም ምክንያተ ድኂን አድርጎ አዳነን ብንል ምንድን ነው ስህተቱ?
እሺ thank you ፍቅረ ማርያም። እሺ ተመሳሳይ የዚሁ አይነት አሁን አንተ ያነሳህልኝ በመርከብ ተጠቅሞ እንዳዳናቸው ነው። ይሄም እንደ material ሰዎቹን handle ለማድረግ የተጠቀምበትን የተናገረው። እዚህ ጋር ግን አሁን የምናነሳው እኛ ክርስቶስን ራሱ ነው መድኃኒት እንደሆነ ነው የምናምነው። ሌላም አዳኝ የለም ብለን ነው የምናምነው። ምክንያቱም ክርስቶስ በራሱ stand alone መሆን ስለሚችል ማለት ነው፣ ብቻውን መቆም ስለሚችል በድንግል ማርያም በኩል መጥቷል። አዎ፣ ነገር ግን ክርስቶስ ብቻውን የማዳን ስራ ሰርቷል ብለን ነው የምናምነው። መርከቡ ብቻውን የማዳን ስራ ሊሰራ አይችልም። ገብቷል።
በጣም ጥሩ።
ሰዎቹ
ስለዚህ ወደ ጥያቄ ልመልስህና ሰዓት ላለመውሰድ መርከቡ ብቻውን አልሰራም። የማዳኑንም ስራ ድንግል ማርያም ብቻዋን ሰራች ብለናል እኛ አቤን?
እኮ ሰዎቹ መግባት ነበረባቸው አይደል?
አይደለም ብለናል ወይ? መጀመሪያ ድንግል ማርያም ብቻዋን የማዳንን ስራ ፈጸመች ብለናል?
አላልክም። እሺ እኔ ያልኩትን ልንገርህ።
አላልንም። ስለዚህ የዳኑበት ቆይ ቆይ አዳምጠኝ አንዴ።
ሰዎቹ ይጠበቅባቸው ነበር።
ቅድም መጽሐፍ ቅዱስ ላይ አልተጻፈም አልተጻፈም ስለሚባል የዚህ አይነት አጻጻፍ ዘዴ ምክንያተ ድኂን ሆነች ስንል የዳኑበት መርከብ ካለ መርከብ አዳናቸው ካለ መርከብ ምክንያተ ድኂን ሆኗል ከተባለ ድንግል ማርያም ምክንያተ ድኂን ሆናለች ብንል ከመርከብና ከድንግል ማርያም እንደው ላቲ ስብሐት ይቅርታ አድርጉልኝ እንደው ለመረዳት ነው። ከመርከብና ከድንግል ማርያም እንደው ማን ይበልጣል ብትባል ማን ትላለህ አቤል?
ይኸውልህ ወንድሜ በዚህ አይነት መልኩ ሳይሆን አሁን የመርከቡን ሁኔታ ተረዳው። መጀመሪያ እግዚአብሔር በመርከቡ አማካኝነት አዳናቸው ሲባል ወደ መርከቡ ገቡ ማለት ነው አይደለም? ነው አይደለም?
እሺ ስለዚህ አሁን ይኸውልህ አንተ ያልከን በመርከቡ ምክንያት ካዳናቸው በድንግል ማርያም ምክንያት አዳነን ብንል ምንድን ነው ስህተቱ? ስህተት አለው?
የእሷን contribution ንገረኝ። አሁን እዚህ ጋር contribution ኑ በግልጽ ተቀምጧል። ምክንያቱም ሰዎቹ ወደ መርከብ ገቡ፣ ከዛም ዳኑ የሚል አሁን
እሺ የእሷን contribution ቆይ ቆይ፣ አሁን ጠያቂ አይደለህም በእርግጥ። እሺ እኔ ራሴ ይህንን ጥያቄ እኮ ልጠይቅህ ነው እኮ የፈለግኩት።
እሺ
ከእሷ ምንድን ነው የነሳው? ከድንግል ማርያም ምን ነሳ?
ስጋ ነስቶ
ምን ተዋሃደ?
ስጋን ተዋህደ።
ስጋና ነፍስን ተዋሃደ። ስለዚህ እሷ contribute አላደረገችም እንላለን።
Okay። ስለዚህ በዚህ ምክንያት ነው እሷ የመዳን ምክንያት መሆን የምትችለው።
እንላለን አንልም? ቆይ ቆይ፣ አዎ እንላለን አንልም?
ቆይ አይ
ሰዓት እያለቀ ነው።
እሷ ጋር ብቻ የሚቆም አይደለም።
እሺ፣
እሷ ጋር ብቻ የሚቆም ሳይሆን የእሷ
ልደቱ ጨርሻለሁ። እሱ ጋር ጥያቄ ካለ ይጠይቅ።
አሁን ደግሞ ያንተ ተራ ነው አቢኒ፣ መጠየቅ ትችላለህ። 6 ደቂቃ አለ።
እሺ፣ አመሰግናለሁ። ዕብራውያን መጽሐፍ ቅዱስ ከያዝክ ዕብራውያን 5 ቁጥር 9 እና 10 ላይ ብታወጣልኝ ደስ ይለኛል። ዕብራውያን 5 አገኘው። ፍቅረ mic ን ክፈትና።
ፍቅረ ማርያም መምህር አሉ።
Mute አድርጌ ነው።
ይቅርታ።
እሺ፣ ዕብራውያን 5 ከስንት ልጀምርልህ?
ይቅርታ ግን እንደ ጓደኛዬም ስለማውቀው ነው ፍቅረ ብያልኩ ማቆላምጠው ነው። ይቅርታ በጣም እሺ።
አደራ ደግሞ በስራ ነው የምንተዋወቀው፣ አንድ መስሪያ ቤት እንሰራ ስለነበር።
በስራ።
እሺ፣ ቀጥል አብይ።
ዕብራውያን ምዕራፍ 5 ቁጥር 9 ላይ እንደዚህ የሚል ቃል አለ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ይላል ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ክርስቶስ የመዳን ምክንያት ነው ለአንተ?
እዚህ ላይ አሁን ምንን ሲያብራራ መሰለ የመዳን ምክንያት ሆነላቸው የሚለው ሀሳብ ምን እንደሚያብራራው የመጀመሪያው አማናዊ ሊቀ ካህን መሆኑን፣ ራሱ መስዋዕት አቅራቢ፣ ከዚያስ መስዋዕት፣ ከዚያስ ደግሞ አማናዊ በግ መሆኑን ሲያስረዳ ምን ብሎ አቀመ? የዘላለም መዳን ምክንያት ሆነላቸው። ምኑ? ያ ያቀረበው መስዋዕት። ስለዚህ ይሄ ፍጻሜው ላይ ያለ ነው። እኛ እያወራን ያለነው ርዕሳችን ግን መነሻችን ምክንያተ ድሂን ምክንያቱ ምንድን ነው የሚለው ላይ ስለሆነ ለዚህ ነው ይሄ የተጻፈው።
እሺ፣ ቃል በቃል ትቀበለዋለህ? ለአንተ ክርስቶስ የመዳንህ ምክንያት ነው?
ይኸውልህ ክርስቶስ
አልቀበልም። ሀሳቡ እንዳለ ሆኖ፣ ሀሳቡ እንዳነሳው ሀሳብ እንዳለ ሆኖ አልኩህ እኮ እቀበለዋለሁ ሀሳብ ያነሳውን፣ ግን ክርስቶስ የመዳንህ ምክንያት ነው? ጥያቄ ምልክት።
የመዳኔ ፍጻሜ መድኃኒቴ ነው ክርስቶስ።
ለምን ቃሉን አትቀበለውም? የመዳን ምክንያት ሆነላቸው ይላል እኮ። ለምን አትቀበለውም ቃል በቃል?
ለምን ተባለ? ከላይም ከፍ ብሎ እኮ ማንበብም ዝቅ ብሎ ማንበብም ያስፈልጋል። ምን ይላል?
እሱን ተረድቻለሁ።
እርሱም ላንብበው እ?
ፍቅሬ ቆይ ይቅርታ፣ እሱን ተረድቻለሁ። Background ያለውን ምክንያት በሙሉ ተረድቻለሁ። ግን ክርስቶስ የመዳን ምክንያቴ ነው ብለህ ታምናለህ? ትቀበለዋለህ? ይህን ቃል ቃል በቃል?
ምክንያት ነው ብዬ ብቻ አይደለም የምነሳው፣ ብቻ ብዬ አልነሳም።
ይኸው ይላል እኮ ቃሉ።
ግን ፍጻሜውም እርሱ ነው።
አልሰማህም?
የመዳኔ ከላይ ከፍ ብለን እናንብበው።
ፍጻሜ
እሺ ላንብበው፣ ከላይ ልምጣ። እርሱም በስጋው ወራት
አሁን የኔ ጥያቄ ሳትሆን ጊዜ አትውሰድ።
ጊዜ እየወሰድኩኝ አይደለም እኮ፣ ጥቅስ አይደል የጠቀስክልኝ አይደል?
ቆይ አንድ ጊዜ እሷን እንትን ለማድረግ ይላል።
ጥቅስ ነው የጠቀስክልኝ አይደለ?
እችን ብቻ አንስቼ ነው የምሄደው።
ጥቅስ ነው የጠቀስክ
ሀሳቡን ተረድቼዋለሁ። ይቅርታ ፍቅሬ፣ ሀሳቡን በሙሉ ስለተረዳው
ቆይ አንድ ነገር ዲልና okay፣ እንደዛ አቤኒ፣ አሁን እኮ የምትጠይቀኝን ነገር ወይ ላንብበው ፍቀድልኝ፣ ካልሆነ ደግሞ ምክንያት የሚለውን ሀሳብ ለምን እንደተጻፈ ከላይ context ኡን መረዳት ያስፈልጋል እያልኩ ነው። ልናገር ስል ደግሞ አይ አልከኝ እኮ።
ተረዳሁ እኮ።
ይኸው ምን
Explain ማድረግ አይጠበቅም። ተረድቻለሁ። ምክንያት የሚለው አልከኝ ቤዛ ስለሆነ ስላዳነን ነው ብዬ ተረዳሁ እሱን። አንተ ግን አሁን ቃል በቃል እንደተጻፈው እንደ ቃሉ የዘላለም መዳን ምክንያቴ ክርስቶስ ነው ትላለህ ወይ አልኩ። አዎ ወይ አይደለም?
የዘላለም ሊቀ ካህን ስለሆነ ተብሎ እኮ እዚያው ላይ ተጽፏል እኮ፣ ቁጥር 10 ላይ አላየኸው ይሆናል እንጂ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። በምኑ? በሊቀ ክህነቱ ስራ። አየው፣ በመስዋዕት አቅራቢነቱ ስራ። ያንን መስዋዕት ግን አንድ ያቅርበው ራሱ መስዋዕት ተቀባይ ሆኗል አልኩ። ስለዚህ ምክንያት ብቻ ብሎ አይደለም የሚጨርሰው። ከታች ዝቅ ስትል ደግሞ ፍጻሜውንም ይናገራል።
እኮ ተረዳሁ አልኩ concept እና ጊዜ ለመፍጀት የመጨረሻ ጊዜ ነው የምጠይቅህ። አሁን ለሚታዘዙት ሁሉ የመዳን ምክንያት ሆነላቸው ይላል። ለአንተ ክርስቶስ የመዳን ምክንያትህ ነው ወይስ አይደለም? አዎ ወይ አይደለም?
አቤት እኔ ደግሞ እየመለስኩልህ ሳይሆን መነሻ ምክንያቴ ብቻ ሳይሆን መደምደሚያ የመዳኔ መደምደሚያም ነው እያልኩ ነው።
እሺ ልለፈው በቃ። እሺ እኔ እዚህ ጋር ቃል በቃል አመጣሁልህ ክርስቶስ ለሚታዘዙት ሁሉ የዘላለም መዳን ምክንያት እንደሆነላቸው። አንተ ድንግል ማርያምን የመዳን ምክንያት እንደሆነችልህ ቃል በቃል ከመጽሐፍ ቅዱስ ጥቅስ አሳየኝ።
ይኸውልህ ቃል በቃል እንዳትል እኮ ነው። ቅድም እኮ መርከቡ ላይ ያለውን ነገር እኮ ያሳየው ቃል በቃል ለዛ ነው። ቃል በቃል ካልከኝ እንደዚህም አይነት ሀሳብ አለ።
ሀሳቡን
መርከብ አዳነ ተብሎ ተጽፏል፣ ግን ያዳነ መርከብ አይደለም። ስለዚህ ቃል በቃል የሚል እንደው ወይ
ሀሳብ አሳየኝ። ቃል በቃሉን ተሆና እሺ፣ ሀሳብ ቃል በቃል የለም። ክርስቶስ ግን የመዳን ምክንያት እንደሆነ ይናገራል። አንተ ግን ሀሳብ አሳየኝ። እሺ።
ሀሳብ ከሆነ ደግሞ ይኸውልህ ሮሜ 11:26 ላይ ድንግል ማርያም የመዳናችን ወይንም መድኃኒት፣ መዳን ሲባል መድኃኒት አለው። ስለዚህ ከማን ተገኘ ከተባለ ከአማናዊት ጽዮን መሆኑ፣ ከድንግል ማርያም መሆኑን ሮሜ 11:26 እስራኤል ሁሉ ይድናል አለ። ማን ያድነዋል? እንዲህ ተብሎ እንደተጻፈ አለ። መዝሙረ ዳዊት መዝሙር 14 ያለውን ጠቅሶ መድኃኒት ከጽዮን ይወጣል አለ። ማን ይወጣል?
ይወጣል ነው ትወጣለች?
ከየት ይወጣል? መድኃኒት ከጽዮን ይወጣል አለ። ስለዚህ ያ የወጣበትን መነሻውን መለኮት ከትስብእት ጋር ሲዋሃድ ያ ትስብእት የነሳው ከድንግል ማርያም ስለሆነ መድኃኒት ተብሏል። መድኃኒቱ ክርስቶስ ነው። የመድኃኒቱ ደግሞ ያስገኘችልን ምክንያተ ድሂን መለኮት የነበረ ነው። ነገር ግን ያ የሚጨበጥ የሚዳሰስ አካል ያልነበረው መለኮት የሚዳሰስ የሚጨበጥ አካልን የተዋህደው ከድንግል ማርያም በነሳው ስጋ ነው።
እሺ ፍቅረ፣ እሺ ደግመን እናነበው ይሄን ቃል። አሁን ቅድም ያነሳህልኝ ምን ብለህ ነው? ምንድን የጠየኩት ጥያቄ አስታውስልኝ እስቲ። መድኃኒት ነች የሚል ሀሳብ አለው ብዬ ነው የጠየኩህ። አንተ የመለስክልኝ እንደዚህ የሚል ነው ቃሉ። እንደዚሁም የእስራኤል ሁሉ ይድናል ይልና እንዲህ ተብሎ እንደተጻፈ መድኃኒትም ከጽዮን ይወጣል ከያዕቆብም ኃጢአተኝነትን ያስወግዳል። ይሄ የተነገረው ስለ ድንግል ማርያም ነው።
ጽዮን የተባለች ድንግል ማርያም ናት።
መድኃኒት ከጽዮን ይወጣል ማስረጃ አሳየኝ።
በዚህ context ማስረጃ መዝሙረ ዳዊት ትንቢቱ መዝሙረ ዳዊት መዝሙር 14 ቁጥር 10 ቃል በቃል መድኃኒት ከጽዮን ይወጣል ተብሎ።
ፍጻሜውን አሳየን።
አቤት?
ፍጻሜውን አሳየን እንጂ እኮ እሷ ድንግል ማርያም መሆኑን ያሳያል።
እንዴ፣ መድኃኒት መሆኑን ክርስቶስን አንተ አትቀበልም እንዴ? መድኃኒት መሆኑን ትቀበላለህ። አሁንማ በጣም ወደ ሆነ ነገር ልንገባ። መድኃኒት መሆኑን ከተቀበልክ ከየት ወጣ? ከየት ተወለደ? ከየት ተገኘ?
ይወጣል ማለት in essence ይወለዳል ማለትም ላይሆን ይችላል። ይወጣል ይመጣልም ሊሆን ይችላል፣ ወይ ደግሞ ይገኛል አይደለ?
ስለዚህ ከማን ተገኘ?
ከጽዮን። ጽዮን የሚባለው by the way አንተ እንዳልከው ድንግል ማርያም ብቻ አይደለም።
ጽዮን ማን ናት?
ለተራራ ቆይ ቆይ፣ ለተራራ በብሉይ ኪዳን ለተራራም ተገልጿል። የእግዚአብሔር የተቀደሰው ተራራ ጽዮን ተብሎ ተጠቅሷል አይደል?
አሁን እሺ፣ ለድንግል ማርያም እንደሆነ ሌላ ተጨማሪ ጥቅስ ስጠኝ ካልክ ልሰጥህ እችላለሁ።
እሺ፣ ሰዓት የመጨረሻ ጥያቄ፣ ድንግል ማርያም የመዳን ምክንያት የሆነችበት የተቀበለችውን ቃል ከገብርኤል የተቀበለችውን ቃል directly ስለተቀበለች ነው ወይስ ሌላ ምክንያት አለ? አሜን ብላ በመቀበሏ ነው?
ንጽሕት አይ አሜን ስላለች ሳይሆን ከሴቶች ሁሉ የተመረጠች ንጹሕ ማደሪያ እግዚአብሔር ወይንም ወልድ ይፈልግ ስለነበረ ማደሪያውን ንጽሕት የሆነች ድንግል ማርያም ከሴቶች ተለይታ አግኝቷታል። ለዚህም ማረጋገጫ ሉቃስ 1:19 ጀምሮ ያለውን ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚለው ማረጋገጫችን ነው።
ስላገኛት መድኃኒት ሆነች ነው።
አቤት፣ አልሰማሁም።
ስላገኛት ነው መድኃኒት የሆነችው።
ንጽሕት ሆና የትንቢቱ ፍጻሜ እሷ ስለምትሆን ንጽሕት ሆና ስላገኛት እንጂ ምክንያተ ድኂን ሆኖ በእሷ ያደረው።
ሰዓት ጨርሳችኋል።
እሺ።
እሺ፣ thank you።
እሺ፣ እናመሰግናለን ለነበራችሁ ሰዓት። ስለዚህ የቀራችሁ ማጠቃለያ ነው እንግዲህ ሁለት ሁለት ደቂቃ ልስጣችሁና ማጠቃለያችሁን ስጡ። አቢኒ ይስጥና ከዛ ይቀጥላል መምህር ፍቅረ ማርያም።
እሺ፣ አመሰግናለሁ። እንግዲህ እንደ እግዚአብሔር ቃል ሁሉን ነገር እንመዝናለን። የእግዚአብሔር ቃል የሚለውን በሙሉ እንናገራለን፣ የእግዚአብሔር ቃል የማይለውን በሙሉ አንናገርም። ይሄ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ እውቀት ነው ብዬ አምናለሁ። የእግዚአብሔር ቃል በቅድም አንስቼው ነበር። መጽሐፈ አስቴር ቁጥር 4 ማን ይቅርታ፣ ምዕራፍ 4 ቁጥር 14 ላይ እንደዚህ የሚል ቃል አለ።
መርዶክዮስ በላከላት ያንን message በላከላት ጊዜ እምቢ ብለሽ reject ብታደርጊ እንኳን መዳንን እግዚአብሔር ከሌላ ቦታ እንደሚያመጣ ይናገራል። ስለዚህ ድንግል ማርያም የመጣላትን ቃል እንደተቀበለች እናምናለን። ነገር ግን ባትቀበለው እንኳን እግዚአብሔር መዳንን ከሌላ ቦታ እንደሚያመጣ እናምናለን። እሺ፣ ሌላው ደግሞ ዕብራውያን 5 ቁጥር 9 እስከ 10 ላይ እንደተናገረው ቃል ክርስቶስ ኢየሱስ ለሚታዘዙት በሙሉ መድኃኒት እንደሚሆንላቸው ቃል በቃል ይናገራል። ይህንንም ስንናገር የድንግል ማርያም መድኃኒትነት ግን በፍጹም አይናገርም ማለት ነው። ሌላኛው ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ እግዚአብሔር አብ የገዛ ክንዱ መድኃኒት እንዳመጣለት ይናገራል። በሙሉ የመጽሐፍ ቅዱስን ክፍል ብናነበው ስለ ክርስቶስ መድኃኒትነት አዳኝነት ነው እንጂ ስለ ፍጥረት አዳኝነት የተነገረ አንድም ቃል የለም። ሌላው መዝሙር 13 ቁጥር 5 ላይ እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል ብሎ ይናገራል። ይህንም directly ክርስቶስን refer እያደረገ ነው። እዛው መዝሙረኛው ዳዊት ላይ ምዕራፍ 18 ቁጥር 50 ላይ የንጉሱንም መድኃኒት ታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል ብሎ የእግዚአብሔር ቃል ይናገራል። ስለዚህ ይሄ ቸርነት መድኃኒት ተብሎ የተነገረው በሙሉ ለክርስቶስ እንደሆነ እናያለን። በዚህ ሁሉ ማጠቃለያ ውስጥ ግን የሰው ልጅ ድርሻ በመድኃኒትነት ውስጥ ፈጽሞ እንደሌለ ልብ ልትሉ ይገባል። ሌላው ኢሳያስ ምዕራፍ 45 ቁጥር 17 ላይ እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል ይላል። ስለዚህ እያንዳንዱን ነገር ብናይ ብንመለከት መጽሐፍ ቅዱስ የተጻፈው ሁሉ ክርስቶስ ኢየሱስን መድኃኒት ብሎ directly የሚናገርና refer የሚያደርግ ነው ማለት ነው። ስለዚህ እኔ አሁን እንደ ቃሉ የምናገረው ምንድን ነው? ሰዎች የእግዚአብሔርን ማዳን ለሰው ልጅ ወይ ደግሞ ለፍጡራን ባይሰጡ ላለው ማለት ነው። ስለዚህ ይህንን ብዬ ጨርሳለሁ። አመሰግናለሁ።
እሺ፣ መምህር ፍቅረ ማርያም የተሰጠውን ማጠቃለያ እሱን ሰምቷል። እርስዎም ከዛ አንጻር ማጠቃለያዎትን ይስጡ።
እሺ፣ እግዚአብሔር ያክብርልኝ። እንግዲህ ከቅድም ጀምሮ የሚነሱ ሀሳቦች አሉ። እንደው እንደ መነሻ ቅድም የተነሳ ዘፍጥረት 3:15 የተነሳ ቃል አለ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚለውን ሀሳብ ቅዱስ በተረጎመበት ትርጓሜ ውስጥ በዚህ አውድ ውስጥ ልንረዳ የሚገባው ቅድምም ሲጠቀስ ስለነበረ ነው። በሔዋን ምክንያት ዘር የተባለ በዘሯ ሁሉ በሔዋን ዘር ሁሉ የመጣውን መቅሰፍት በመጨረሻው ሰዓት እንደውም ይሄ ሲብራራ በምንድን ነው የሚፈታው? በዘሯና በዘር ጠላትነትን አድርጋለሁ፣ እሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይሄ ቃል በቃል መዝሙረ ዳዊት ላይ በመዝሙር 73 ቁጥር 14 ላይ የተጻፈ ቃል ነው። የእግሮቹን ችንካሮች እየጠቀሰ የእግሮቹን ችንካሮች ጠቅሶ አንተ በሰኮናዎቹ ላይ ችንካርን የምታደርግ እያለ ይጠቅሰዋል መዝሙር 73 ቁጥር 14 ላይ። ስለዚህ ይሄ ችንካር የሚያርፍበት የክርስቶስ እግር መሆኑን ቅዱስ ሄሬኔዎስ ይሄ ቅድስተ ቅዱሳን ድንግል ማርያም ዳግሚት ሔዋን ስንል እንዲያውም አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ቅዱስ ቄርሎስ ይህንን ሲያብራራ ሔዋን የሁሉ ነገር ድንግልናዋን አጥታ ነበር፣ ድንግል ማርያም ግን የሁሉን ነገር ድንግልና አስመለሰች ይላል። ስለዚህ ቅድም ያነሳሁት ሀሳብ አለ። ክርስቶስ ማደሪያውን ሲፈልግ ንጹሕ ማደሪያ ይፈልጋል። እሱ ንጹሕ ባህሪ ስለሆነ ንጹሕ ባህሪ ደግሞ ያገኘው ከማን ነው? ከድንግል ማርያም ነው። በሀሳቧም በስጋዋም ድንግል በነፍሷም ድንግል፣ ድንግል በሶስት ወገን ብለን የምንጠቅሰውም ማለት ነው። ይህንንም አባ ጊዮርጊስ ማነው አባ ሕርያቆስ በቅዳሴው ላይ ሲናገር ድንግል ሆይ ሀብትሽ ሀብተ ንጽሕና ሆኗልና ብሎ ይጠቅስልናል። ስለዚህ ድንግል ማርያም ማይደረ መለኮት የመለኮት ማደሪያ የሆነችበት ምክንያት ዋናው አበይት ምክንያት እርሱ ክርስቶስ ንጹሕ ስለሆነ ንጹሕ ማደሪያ ይፈልግ ስለነበረ እርሷን መርጧታል። ስለዚህ ምክንያት ድሂን ብንላት ወይንም የመዳናችን ምክንያት ብንላት አልተሳሳትንም ለማለት ነው። ክብር ያድልልኝ ለቴ።
መምህር እግዚአብሔር ያክብርልን። በጣም እናመሰግናለን ስለነበረን የውይይት ሰዓት ላይ። መምህር ሰላም ለኪ እንደምን አሉ? ሰላም ኖት? እንኳን ደህና መጡ።
ሰላም ነው ልደቴ። ተው መምህር የሚለውን ቃል ለእኛ አይገባምና ሰላም ነው። ግን ልጁ ለምን ወጣ ሳያልቅ?
መውጣት አልነበረበትም። ማጠቃለያ ሳይሰማ መውጣት አልነበረበትም። ይሄ ልክ አይደለም። መጣ ማጠቃለያ።
የሚገርም ጥያቄም ነበር የለሱና እድል ቢሰጠን ኑሮ።
እንግዲህ ቀጥልሽ ወንድሜ፣ ቃለ ሕይወትን ያሰማልን። ፍቅረ ማርያም ለሁላችን ቃለ ሕይወትን ያሰማልን።
አሚን አሚን። ቴዲ አለ አይደል? ዘማርያም፣ ዲያቆን ዘማርያም።
አዎ አለሁኝ።
ቀጣዩን እንዴት እናድርገው? Almost ውይይቶች ከመጀመሪያ ከአንተ እስከዚህ ሰዓት ተነግረዋል።
ልደት ይቅርታ፣ በጣም sorry፣ በጣም ይቅርታ።
Okay፣ እሺ፣ አቢኒ እንዴት እናድርገው? ዘማርያም ማጠቃለያውን፣ መጨረሻ ማጠቃለያውን፣ ማሰሪያውን
ማጠቃለያ እንስጣ። ማጠቃለያ እንስጣና quote quote አድርገን እናጠቃለን።
የተዘጋጀንባቸው ማጠቃለያዎች እንስጥና ከዛ በፊት
ግን ጥያቄ ይቻላል ስለመጣው 2 ደቂቃ ብቻ።
ጥያቄ አቢኒ ትቀበላለህ?
It's okay። እሺ፣ እኔ መልሼ እጠይቃለሁ።
አሁን ሁለታችሁ መሀል ሌላ ረዘም ያለ ውይይት እንዳይቀጥል
እሺ፣ በቃ ይሁን።
ስለሄደ ስለበቃ ሰው እንዳለ 2 ደቂቃ ሰጥቼዎታለሁ።
እሺ፣ ይጠይቁኝ።
መምህር ሰላም ለኪ ጥያቄ ይጠይቁት። ከዛ እኔ አጠር ያለ ማጠቃለያ እሰጣለሁ። ዘማርያም የሁሉንም አድርጎ አንዴ ያሳርገዋል ማለት ነው።
እሺ መልካም። ጌታችን ኢየሱስ ክርስቶስ ያው ሰዎችን ሲያድን በእርሱ እንደሚያምኑ ይጠይቃቸውና መጨረሻ ላይ አዎ አምናለሁ ሲሉ እምነትሽ አድኖሻል፣ እምነት አድኗል ሲል ነበር አይደል?
ትክክል።
Okay። ስለዚህ የእምነታችን ምክንያት የድህነታችን ምክንያት ነው እምነታችን።
ማመናቸው።
አዎ። አዳኛቸው ክርስቶስ ነው፣ ግን እምነታቸው ምክንያት ነው።
አዎ በደንብ።
Okay። ደግሞ ክርስቶስ ለመጸነስ ሲፈልግ መልአኩን ታላቁ መልአክን ቅዱስ ገብርኤል ልኮ አበሰራትና ጥያቄን ጠየቃት። እሺ ይሁንልኝ አለች። አንተ እንዳልከው ይሁንልኝ አለች። ስለዚህ ይሁንልኝ ማለቷ ክርስቶስ ይጸነስ ዘንድ ምክንያት ነው አይደለም?
ነው፣ ምክንያት ነው።
Okay። የክርስቶስ ጽንሰት ደግሞ ለዓለም ድነት ምክንያት ነው አይደል? በራሱ ድነት ነው በራሱ ማለት ነው።
ትክክል።
So ለዓለም ድነት የእሷ ይሁንልኝ ማለት ለዓለም ድነት ምክንያት ነው ማለት ነው። ስለዚህ ምክንያት ድነታችን ለምን አንላትም?
እንደዚህ ሲሆን ትክክል አይሆንም። ይኸው ለምን መሰለህ ሰላም ለኪ፣ ክርስቶስ ምክንያተ ድህነት ተብሎ ቃል በቃል መጽሐፍ ቅዱስ ውስጥ ተጠቅሷል። ዕብራውያን ምዕራፍ 5 ቁጥር 9 እስከ 10 ላይ directly ያለምንም በማያሻማ መልኩ ምክንያተ ድህነት እንደሆነ ተጠቅሷል። ነገር ግን እሷም ምክንያተ ድህነት የማያስብላት የክርስቶስ መጀመሪያ ወይ ደግሞ የክርስቶስን አጀማመር ስናየው ከእሷ የሚጀምር ብቻ አይደለም። ለምሳሌ ክርስቶስ ተወለደ ብንል ከማን ተወለደ? ከማርያም ተወለደ። ከማርያም ተወለደ ብንል ማርያም ማን ወለዳት? እናትና አባቷ እያለ የሚቀጥል ነው። ስለዚህ ምክንያተ ድህነት የምትሆነው ስለወለደችው ሳይሆን ክርስቶስ ብቻ ነው ምክንያተ ድህነት ሊሆን የሚችለው።
የመጨረሻ ልጠይቅና ያልተረዳኝ ነገር ክርስቶስ መወለዱ ወይም ደግሞ መጸነስ መወለዱ የዓለም ድህነት ነው በራሱ። ባይወለድ አይሰቀልም፣ ካልተሰቀለ ደግሞ ዓለም አይድንም። ገብቶሃል? So እሷ አንተ እንዳልከው አምነሃል እኮ፣ ያመንከው ነገር አለ። አዎ ይሁንልኝ ስላለች ለመጸነሱ ምክንያት ነው ካልክ፣ ይሁንልኝ ማለቷ ለመጸነሱ ምክንያት ከሆነ ይሁንልኝ ማለቷ ለዓለም ድነት እንዴት ምክንያት አይሆንም ነው የኔ ጥያቄ። ምክንያቱም መጸነሱ በራሱ ድህነት ነው።
አንደኛ ምንም አይነት መጽሐፍ ቅዱሳዊ ማስረጃ ስለሌለ ነው። ይሁንልኝ አሁን በይሆናልና በአይሆንም ሳይሆን የምንነሳው መጽሐፍ ቅዱሳዊ ማስረጃ አስቀምጠን ብናወራ የተሻለ ይሆናል። እኔ አሁን ቀጥታ directly ሰላም ለኪ አስቀመጥኩልህ። ዕብራውያን ምዕራፍ 5 ቁጥር 9 ላይ ብትሄድ ክርስቶስ ኢየሱስ ለሚታዘዙት በሙሉ የመዳኛ ምክንያት እንደሆነላቸው ይናገራል። አንተ ልክ እንደዚሁ ድንግል ማርያም ክርስቶስን በመውለዷ ምክንያት እንደሆነች፣ ለመዳን ምክንያት እንደሆነች የሚጠቅስ ጥቅስ ካለ ከመጽሐፍ ቅዱስ ብታሳየኝ።
ስለዚህ ይበቃናል። እናንተ አጠቃላይ አልተመለሰልኝም። ያው ሰዓት እንዳልሻማ።
እሺ መምህር ሰላም ለኪ በጣም ደስ የሚል ጥያቄ ነው ያቀረብከው። በነገራችን ላይ አቢኒ መጨረሻ ላይ ተስማምቶ ተስማምቶ ጥፍ አለ እንጂ ደስ የሚል ጥያቄ ነው። ከታችም comment ኦችን ጭምር እያየሁ ነበር እና እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ውይይት አድርገናል። እኔ አጠር ያለ ማጠቃለያ እሰጣለሁ። ዘማርያም ሰፋ ያለው ማጠቃለያ ይሰጣል። የልጆቹንም ጥያቄ ይመልሳል። እኔ ማሳያችሁ በዋነኝነት ብዙ አይደለም፣ ከቤተክርስቲያን አባቶች ከ early church fathers፣ ከኒቂያ በፊትና ከኒቂያ በኋላ ያሉትን የአባቶችን ማስረጃ ነው ማሳያችሁ። ከኒቂያ በፊት በጣም ለሐዋርያት የቀረቡ አባቶችና ከዛ በኋላ ያሉትን ሁለት የቤተክርስቲያን አባቶች በነገረ ማርያም ዙሪያ ላይ ምን አይነት ማብራሪያ እንደሰጡ እሱን የሚያሳየውን ማስረጃ ላሳይ። ልቀጥል አይደል ቴዲ?
አዎ።
እሺ። ስለዚህ ካሜራችንን እናዞራለን። I hope ይታያል ብዬ ተስፋ አደርጋለሁ። ይታያል አይደለ ክርስቲያኖች?
ከፊል ነው ግን normally አንብበው። ምናልባት ካሜራ መንቀሳቀስ ሊኖርብህ ይገባል።
አነበዋለሁ።
ካልሆነ ዞር እያደረግህ ታሳየናል።
እንደዚህ እንደዚህ ማድረግ አይቀርም።
አዎ።
አሁን የማሳያችሁ በዋነኝነት ይኸው Against Heresies book 3 chapter 22፣ በእንተ መናፍቃን መጽሐፍ 3 ክፍል 22፣ የማን? የቅዱስ ኢራኒየስ ነው ማሳያችሁ። ቅዱስ ኢራኒየስ የቅዱስ ዮሐንስ ደቀ መዝሙር የሆነው የፖሊካርፐስ የእሱ ደቀ መዝሙር ነው። Almost immediate successor of apostles፣ ከሐዋርያት ቀጥሎ ለተነሳው በሐዋርያት ዘመን በነበረው የቅዱስ ፖሊካርፐስ የእሱ ደቀ መዝሙር የሆነው ቅዱስ ኢራኒየስ አምስት መጽሐፍቶች አሉት እንደምታውቁት፣ Against Heresies ወይም በእንተ መናፍቃን ብሎ ምላሽ የሰጠበት። ከዛ ውስጥ አንደኛው Against Heresies በእንተ መናፍቃን መጽሐፍ 3 chapter 22። በደንብ አድርጋችሁ ተከታተሉኝ ክርስቲያኖች። የማሳያችሁ ታላቁ የቤተክርስቲያን ሊቅ ቅዱስ አባት ቅዱስ ኢራኒየስ ድንግል ማርያምንና ሔዋንን እንዴት አድርጎ እንዳነጻጸራቸው፣ ድንግል ማርያምንና ሔዋን እንዴት አድርጎ እንዳነጻጸራቸው፣ ሔዋን ለሞታችን ምክንያት፣ ማርያም ደግሞ ለድህነታችን ምክንያት፣ በሔዋን የታሰረው በድንግል ማርያም እንደተፈታ፣ በሔዋን እምነት ማጣት በድንግል ማርያም እምነት ማግኘት እንዴት ነፃ እንደወጣን ቅዱስ ኢራኒየስ ቁልጭ አድርጎ እመቤታችንንና ሔዋንን ያነጻጽርበታል። በዚያም ድንግል ማርያምን የዓለም የመዳናችን ምክንያት ብሎ ያስቀምጣታል። ይሄ ማለት የሐዋርያት ደቀ መዝሙር ለሆነው ለፖሊካርፐስ የእሱ ደቀ መዝሙር ማለት ነው። ለሐዋርያት ሶስተኛ የሆነ አባት፣ በጣም ብዙ ጊዜ ትሰሙታላችሁ ትምህርቱን። ስለዚህ ያዙት ማስረጃውን ድጋሜ ላሳያችሁ። Record የምታደርጉ ሰዎችም record አድርጉ። Against Heresies book 3 chapter 22፣ በእንተ መናፍቃን መጽሐፍ 3 ክፍል 22 ቁጥር 4 ላይ፣ ቁጥር 4፣ ይኸው ቁጥር 4፣ በደንብ አድርጋችሁ ተከታተሉኝ። ቁጥር 4 ላይ ማሳያችሁ ይህንን ሀሳብ ነው። እንደዚህ ይላል። In accordance with the design of Mary the Virgin is found obedient። እናታችን ድንግሊቷ ድንግል ማርያም ታዛዥ ሆና ተገኝታለች ይላል። Look፣ ድንግል ማርያምን ምን ቢላታል? ምን ብሎ ይነግራታል? Mary the Virgin፣ ድንግል ማርያም is found obedient፣ ታዛዥ ሆና ተገኝታለች። ምን በማለት? Saying, "Behold the handmaid of the Lord, but it's unto me according to your word"፣ እንደ ቃልህ ይደረግልኝ በማለት ቅድም ስናነሳው የነበረው ማለት ነው። ይኩነኒ በከመ ትቤለኒ እንዳለች እንደ ቃልህ ይደረግልኝ በማለት ታዛዥነቷን አሳይታለች። Obedient ምን በማለት? የጌታ መልአክ እንደ ቃልህ ይደረግልኝ በማለት ታዛዥነቷን አሳይታለች። Okay፣ ሉቃስ 1:8 ላይ but Eve ሔዋን was disobedient፣ ሔዋን ግን አልታዘዘችም። አትብሉ ከተባሉት እጽ በልታ አለመታዘዝን ምን ብላለች? አሳይታለች። ድንግል ማርያም ታዛለች። እችኛዋ ደግሞ ሔዋን ደግሞ ምን ብላለች? አልታዘዘችም። For she is not obey when she was virgin። እሷ ራሱ ድንግል ሆና በገነት ውስጥ እያለች ልጅ ሳትወልድ በፊት ምን አላለችም ነበር? አልታዘዘችም ነበር። ድንግሊቱ ግን ታዛ ነበረ ብሎ ያነጻጽራል ቅዱስ ኢራኔስ። ማንና ማንን? ድንግል ማርያምንና ሔዋንን። And ይቀጥላል ከዛ፣ and even as she having indeed husband of Adam፣ በዛን ሰዓት ላይ ባልም ነበራት even በዛን ሰዓት፣ but being nevertheless as yet a virgin, for in paradise፣ በገነት ውስጥ ባለችበት ሰዓት ላይ were they both understanding of the procreation of the children, for it was necessary that they should first came to adult፣ ለመውለድ አስቀድሞ procreation ኑን ለማወቅ እነሱ ማደግ ነበረባቸው ይላል። Then ይቀጥላል ከዛ፣ Multiply from the time onward. Having become disobedient፣ አለመታዘዟ ይላል። Having become disobedient፣ ታዛዥ ባለመሆኗ ምክንያት ሔዋን was a man was made ይላል። እዚች ጋር ይቅርታ፣ having become disobedient፣ ሔዋን ባለመታዘዟ ምክንያት was made cause of death፣ የሞታችን ምክንያት ሆናለች። ምን ሆናለች? የሞታችን ምክንያት ሆናለች። ልብ ብላችሁ ተከታተሉኝ፣ comment መጻፍ ትታችሁ። ሔዋን አለ፣ ሔዋን ባለመታዘዟ ምክንያት፣ having become disobedient፣ ባለመታዘዟ ምክንያት ለሞታችን ምክንያት ሆናለች። Both to herself፣ ለራሷ፣ and to the entire human race፣ ለፍጥረት ሁሉ። አለመታዘዟ ሞቱ ለእሷም to the entire human race፣ ለሁሉም ፍጥረት ሁሉ ባለመታዘዟ ምክንያት ሔዋን የሞት ምክንያት ሆናለች። So also did Mary። እሺ ድንግል ማርያምስ አለ እያነጻጸረ ይህ ታላቅ አባት። እሺ ድንግል ማርያምስ አለ፣ ድንግል ማርያም having፣ ስለ ድንግል ማርያም ደግሞ ሲናገር ቆይ አለፍኩት። So also Mary having a man betrothed፣ ለአንድ ወንድ የታጨች የዮሴፍ፣ ስለዚህ ስለ ዮሴፍ መታጨቷን ይናገራል። And being nevertheless virgin፣ ድንግሊቱ by yielding፣ ፈቃደኛ በመሆን አለ፣ ፈቃደኛ በመሆን obedience፣ ፈቃደኝነቷን በማሳየት፣ yielding obedience፣ ፈቃደኝነቷን በማሳየት become the cause of salvation both to herself and to the whole human race። ድንግል ማርያም በመታዘዟ ፈቃደኛ በመሆኗ ምን ሆነች አለ? የመዳናችን ምክንያት ሆነች። Cause of salvation ለራሷም ለዓለም ሁሉ፣ ለሰው ዘር ሁሉ፣ ለሰው ዘር ሁሉ ድንግል ማርያም እሺ በማለቷ፣ obedient በመሆኗ ለራሷም ለሰዎች ሁሉ የመዳን ምክንያት ሆነች። እመቤታችን ድንግል ማርያም። ሔዋን ቅድም እንዳሳየኋችሁ having become disobedient፣ ታዛዥ ባለመሆኗ was made cause of death፣ ለብዙዎች መሞት ምክንያት ሆነች። ለአጠቃላይ ለፍጥረት ሁሉ መሞት ሔዋን ምክንያት ሆነች። ድንግል ማርያምሳ፣ ድንግል ማርያምሳ ምን ሆነች ነው የሚለው? Having become cause of salvation። እዚች ጋር ደመቅ አድርጌ ላሳያችሁ፣ በደንብ በደንብ ደመቅ አድርጌ ላሳያችሁ። አንዴ ያው እንደምታዩት እዚህ ጋር become the cause of salvation፣ የመዳናችን ምክንያት ሆነች። ለምን ሁሉ አለች? To the whole human race፣ ለፍጥረት ሁሉ እያነጻጸረ ነው ይሄ ትልቅ አባት። ለፍጥረት ሁሉ ድንግል ማርያም የመዳን ምክንያት ነች። ስለዚህ እኛ ኦርቶዶክሳውያን ስንናገር ማስረጃ አለን ስንል መጽሐፍ ቅዱስ ይደግፈናል። የቀደሙ አባቶች፣ ለሐዋርያት ጭራሽ የቀረቡ አባቶች በራሱ ምን ይሉታል ማለት ነው? የሚቀበሉት እውነተኛ ትምህርት ነው። ድንግል ማርያም የመዳናችን ምክንያት ናት የሚለው ትምህርት የዛሬ 2 ዓመት 300 ዓመት የነበረ አይደለም። ከብዙ ሺህ ዓመት በፊት ቤተክርስቲያን ውስጥ በጣም እጅግ ታላላቅ በሆኑ የሐዋርያት ደቀ መዛሙርት በሆኑት ጭምር የሚታመን ነው። And on the same account does the law the term woman betrothed to the man, the wife of him who had betrothed for her though she was yet virgin. Thus አለ indicating the back reference from Mary to Eve, because what is joined together could not otherwise be put asunder than by inversion of the process by which this bond of union had arisen, so that the former has been cancelled by later. የመጀመሪያዋ ዕዳ በሚቀጥለው ምን ተደረገላት? ተፈታላት። ከዛሳ and the former again liberty፣ ነፃነትን አገኘች። የመጀመሪያዋ ታስራ የነበረችው so the former ties become be cancel፣ የመጀመሪያው ሰንሰለቷ cancel የተደረገላት፣ ነፃ የወጣችው በሁለተኛዋ ነው። በሁለተኛዋ። In fact happened that the first compact loses from the declare that the first should in truth be the last። መጽሐፍ ቅዱስ እንዲናገር ማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ መጀመሪያዎች ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ። እንዲህ ፊተኛዋ ሔዋን ኋለኛ ሆነች፣ ኋለኛዋ ድንግል ማርያም ፊተኛ ሆነች። ምን በማለቷ? በመታዘዟ ምክንያት ምን ሆነች ይለናል?
ፊተኛ ሆነች። ከዛ ዋናውን point ላሳያችሁ፣ ዋናውን point ላሳያችሁ። እዚህ ጋር በጣም ትልቁ point እዚህ ቀጠል ይልና did the Virgin Mary set free through faith፣ ድንግል ማርያም ብፅዕት አማኝ ስለሆነች እምነት ያጣችውን ሔዋን አማኝቷ ድንግል በድንግል ማርያም እምነት ነፃ ወጣች። Set free በማ Mary set free through faith። ምን በማለት? ባለመታመን ምክንያት የወደቀችው ታስራ የነበረችው ማ ሔዋን ታስራ የነበረችው ማ ሔዋን በድንግል ማርያም ተፈታች። እምነት አጥታ የነበረችው ሔዋን በድንግል ማርያም ነፃ ወጣች አለ። ሔዋን ለዓለም ሁሉ ሞትን ስታመጣ ድንግል ማርያም ደግሞ ለፍጥረት ሁሉ መዳን ምክንያት ሆነች ብሎ የቤተክርስቲያናችን አባት ታላቁ ሊቅ ቅዱስ ኢራኒየስ Against Heresies book 3 chapter 22 verse 4 ላይ እንደዚህ ቁጭ ያደርገዋል። Okay፣ የመጨረሻ ማስረጃ ላሳይ። እንደገና ደግሞ እዚህ ጋር እንመጣለን። ይሄኛው ደግሞ Homily on the Nativity of Christ, Saint Gregory of Nyssa። ይሄ ደግሞ በእንተ ልደተ ክርስቶስ፣ ስለ ክርስቶስ ልደት ቅዱስ ጎርጎሪዮስ የኒሳው የተናገረው ነው። ቅዱስ ጎርጎሪዮስ Homily on the Nativity of Christ, Saint Gregory of Nyssa። ከሶስቱ የካፓዶሺያ አባቶች ቅዱስ ባስሌዎስ ታላቁ ማለት ነው። ቅዱስ ጎርጎሪዮስ ዘንዚናዙ theologian ተብሎ የሚታወቀው፣ የቅዱስ ባስሌዎስ ታላቁ ወንድም ተብሎ የሚታወቀው ታላቁ ቅዱስ ሊቅ የስላሴን ትምህርት አመስጥሮ የተናገረው ይሄኛው ደግሞ የኒሳው ጎርጎሪዮስ በክርስቶስ ልደት ዙሪያ ላይ ባስተማረው ትምህርት ደግሞ የሚደንቅ ነገርን ተናግሯል። መጽሐፉ ይሄ ነው። Okay፣ ልውሰዳችሁ ወደ ዋናው ሀሳብ። ዋናው ሀሳብ የሚገኘው እዚህ ጋር ነው። እዚህ ጋር ነው ዋናው ሀሳብ የሚገኘው። እንደዚህ ይላል ደግሞ እሱ ነገረ ማርያም አይደለ ርዕሳችን? ምን ብሎ ደግሞ ተናግሯል እሱ? You hear Isaiah ይላል። ማን ኢሳያስን ሰማችሁት? Exclaiming that unto the child was born and the son is given፣ ሕፃን ተወልዶልናል ልጅም ተሰጥቶናል። ኢሳያስ 9:6 ላይ ያለው ማለት ነው። Learn from the prophet himself how the child was born። እስኪ ከነብዩ ደግሞ እንማር ሕፃኑ እንዴት እንደተወለደ። How the son was given፣ ልጁ እንዴት እንደተሰጠን። Now was it is accordance with the law of nature? እውነት እሱ በተፈጥሮ ሕግ ነው? No, said the prophet። ነቢዩ እንደዛ አላለም። ይሄ በተፈጥሮ ሕግ የተወለደ አይደለም። The master of nature is not slave to the law of nature። ይሄ ከተፈጥሮ ሕግ በላይ የበለጠ ነው። But how was the child born? እና ልጁ እንዴት ተወለደ? ንገረን። Tell us. Behold, said the prophet, the virgin shall conceive in the womb፣ ድንግል ትጸንሳለች። Shall bring the son፣ ልጅም ትወልዳለች። Shall call his name Emmanuel፣ ስሙንም አማኑኤል ትለዋለች። Which being interpreted is God with us፣ ትርጓሜውም እግዚአብሔር ከኛ ጋር ነው። Oh, the wonder, the virgin became mother። ይሄ በጣም ይገርማል። ድንግሊቱ እናት ሆነች አለ ማ ይህ ታላቁ የቤተክርስቲያን አባት and yet remain a virgin። ድንግሊቱ እናት ከሆነችም በኋላ ምን ሆና ቆየች? ድንግል ሆና ቀረች። ድንግል ማርያም ከወለደችም በኋላ ድንግል ናት የምንለው በታላላቅ የቤተክርስቲያን አባቶችም የታመነ ትምህርት ነው። ለዛ ነው ኦርቶዶክሳዊት ቤተክርስቲያን ሐዋርያዊት ናት፣ በሐዋርያዊ ቅብብሎሽ የመጣውን ትምህርት የምትቀበል ናት የምንለው ነው። በጣም ተገረመ እዚህ ጋር እግዚአብሔር ከኛ ጋር ነው ካለ በኋላ ይህ ምን አይነት የሚያስገርም ነገር ነው። ያስገረመው ነገር ምን መሰላችሁ? The virgin become mother፣ ድንግሊቱ እናት ሆነች። ሴት ድንግል ከሆነች እናት መሆን አትችልም። እናት ከሆነች ደግሞ ድንግል መሆን አትችልም። ምን ብለን ነው እኛ የምናመሰግነው? እናትም ድንግልም የሆነች አይደል ምንላት እመቤታችንን እናትም ድንግልም የሆነች። ይሄው ይህ ትልቅ የቤተክርስቲያን አባት በጣም ተገረመ። ምን ብሎ? Virgin became mother፣ ድንግሊቱ እናት ሆነች።
በጣም የገረመው yet remain virgin፣ እናት ከሆነችም በኋላ እንኳን ድንግል ናት። You see this innovation nature፣ ይህን የሚያስገርም ተፈጥሮን ተመለከት ካለ among other women፣ ከሌሎቹ ሴቶች የተለየ ነው። As long as is virgin, she is not mother። ሴት ድንግል እስከሆነች ድረስ እናት አይደለችም። በድንግል ማርያም ግን እንደዛ አይደለም አለ። እናትም ድንግልም ናት። But when she became mother, she is no longer possessing virginity። እናት ከሆነች ከዚህ በኋላ ድንግልና አይኖራትም ሌሎቹ ሰዎች። But in this case አለ፣ ግን ደግሞ ወደ ድንግል ማርያም ሲመጣ but in this case the two names coincide፣ ሁለቱ ስሞች ግን ለድንግል ማርያም ተሰጧት። ምን የሚል? For the same woman፣ አንዲቷ ሴት both mother and virgin፣ አንዲቷ ሴት እናትም ድንግልም። የትኛዋ? ሁለቱንም ነገር በአንድ ጊዜ አስማምታ አዋህዳ የያዘች ማናት? እናትም ድንግልም። ድንግል ስትሆን እናት፣ እናት ስትሆን ድንግል ብሎ እየተናገረን ያለው ይኸው እዚህ ጋር the same woman፣ ያቺው ሴት both mother and virgin፣ እናትም ናት ድንግልም ናት። And neither did her virginity prevent her childbirth, nor did her maternity annul virginity። በመውለዷም ድንግልናዋን አላጣችም። ልጅ በመውለዷ ድንግልናዋም በእርግዝናዋም ወራትም ሆነ በመውለዷም ሰዓትም ድንግልናዋን አላጣችም። እመቤታችን ጊዜ ጸኒስ ድንግል፣ ድህረ ጸኒስ ድንግል፣ ቅድመ ጸኒስ ድንግል የምንለው በዚህ ምክንያት ነው። ድንግል ማርያም ከመውለዷ በፊት ምንድናት? ድንግል። ከወለደችም በኋላ ድንግል፣ በወለደችም ሰዓት ድንግል ብለን የምንናገረው ይሄ የታመነ የቤተ ክርስቲያን ትምህርት ስለሆነ ነው። ድንግል ሆና ጸንሳለች፣ ድንግል ሆና ወልደዋለች፣ ድንግል ሆናም ትኖራለች። አያችሁ፣ ይሄ በጣም የሚገርም ነገር ነው። ከሴቶች እንደዚህ ይሄን ነገር ያገኘ የለም። ከዛ for there is behaved him፣ ከዛ በኋላ ቀጥል who has to enter human life in order to make all things incorrupt, but he should receive his beginning from the incorruption that served his birth. Man in habit of man are in the habit of calling on who was no experience of of incorruption to seems to it seems to me that the great Moses፣ ለእኔ ይሄ አለ ታላቁ ሙሴ understand እንዳደረገው ይላል። ይህንን በመጀመሪያ ደረጃ የመጽሐፍ ቅዱሱን ጥቅስ ላሳይና ይህ ታላቅ አባት ከየት አምጥቶ እንደተናገረው ላሳያችሁ። ስለ ሙሴ ሊያወራ ነው። ከየት ነው ያመጣው የሚለውን ላሳያችሁ። ኦሪት ዘጸአት ላይ እንሄዳለን። ቅድም ያሳየኋችሁ ነው። ምን ይላል? የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦውን ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ ብሎ ኦሪት ዘጸአት ምዕራፍ 3 ከቁጥር 2 እስከ 3 ላይ ሙሴ እሳቱ ሲነድ ቁጥቋጦ ሳይቃጠል ተመልክቶ ልቅረብና ይህንን ነገር ልመልከት አለ ብሎ መጽሐፍ ቅዱስ ላይ ያስቀምጥልናል። ይህንን ነገር ቅድም ስንማማር ምን ብያችሁ ነበር? ምሳሌነቱ የሚያሳየው ወደፊት መለኮት ከድንግል ማርያም ሲወለድ ስጋዋን አላቃጠለውም። ቅዳሴ ማርያም ላይ ሰምተቻላ። አንቺ የ15 ዓመት ብላቴና ስትሆኚ የመለኮት እሳትነቱ እንደምን አላቃጠለሽም? ልብሱ እሳት፣ ቀሚሱ እሳት እንደምን አላቃጠለሽም? ሰባት የእሳት መጋረጃዎች በሆድሽ ውስጥ በስተቀኝ በኩል ነው በስተግራ በኩል ነው የተቀመጡት። አንቺ ሕፃን እያለሽ እንዘ ንስት አንቲ መርዓት፣ አንቺ ትንሽ 15 ዓመት ወጣት ስትሆኚ ሰባት የእሳት መጋረጃዎች በማህፀንሽ በስተቀኝ በኩል ነው ወይስ በግራ በኩል ነው የተጋረዱት? የመለኮት እሳት ያላቃጠለሽ ብለን በቅዳሴያችን የምናመሰግነው ከዚህ አንጻር ነው። ከዚህ አንጻር ነው። ኦርቶዶክሳዊት ቤተክርስቲያን ሐዋርያዊት ናት ስንል፣ መጽሐፍ ቅዱስን ከነ ማብራሪያው ከነ አባቶች ትምህርት ጠንቅቃ የያዘች ናት ስንል ከማስረጃ ጋር እንደሆነ በዚሁ ልታይ ይገባል። Okay እሺ፣ ታላቁ ሙሴ ጋር እንምጣ። አስነብቤያቸዋለሁ። መጽሐፍ ቅዱሱ ላይ እንዲህ አለ። ከዛ the great Moses understood this in አለ in the advance through the light where in God appeared to him፣ በመብራቱ ወይም ደግሞ በእሳቱ በ flame ኡ እግዚአብሔር እሱ ጋር በመጣ ጊዜ አለ when the fire touched the bush።
ምን አለ? እሳቱ ቅጠሉን በነካው ሰዓት and the bush was not consumed፣ እናም ቅጠሉ ባልተቃጠለ ሰዓት አለ፣ I will pass over፣ ልጠጋና ልይ and see this great sight፣ እስኪ ይህንን ነገር ተጠግቼ ልይ አለ። Pass over፣ ወደዛ ልቅረብና ልመልከት አለ። ግልጽ ምን reveal the mystery of the Virgin፣ ይሄ የድንግልናዋን ሚስጥር የሚያሳይ ነው። For just as there was bush there and the fire touched it and it was not burned። ቅጠሉ ላይ እሳት ነበረ፣ እሳቱ ቅጠሉን አላቃጠለውም። So አለ here too there is a virgin፣ ድንግል ሴት አለች፣ who give birth to the light፣ ለእሳተ መለኮት ልደትን የሰጠ ወይም ቅጠሉ እሳቱን ሳያጠፋው ሳይጠፋፉ ያ የተመለከተው የመለኮት እሳትነት ሳያቃጥላት በድንግልና የወለደችን የድንግል ማርያም ስጋ ምሳሌ ነው። ይህንን ለመናገርም ይህን type ለመናገር አናፍርበትም አለ። እውነት ነው። ይህንን ለመናገር የምናፍርበት ጉዳይ አይደለም ብሎ ታላቅ የቤተክርስቲያን አባት ይናገራል። ምን ብሎ? ያ እሳት የመለኮት፣ ያ ቅጠል የድንግል ማርያም የስጋዋ ምሳሌ ነው። እሳተ መለኮት ስጋዋን አላቃጠላትም፣ ስጋዋም ደግሞ መለኮትነቱን አላጠፋውም ብሎ Homily on the Nativity of Christ፣ የክርስቶስ የልደቱን ነገር በተናገረበት ይህ ታላቅ የቤተክርስቲያን አባት ይህንን ትምህርት ይሰጠናል። እና ቅድም በብሉይ ኪዳን ነገረ ማርያም በስፋት ይነገራል ታይቷል የሚለው ሐሳብ ይሄው አባቶችን በዚህ ልክ የሙሴን የእግዚአብሔርን መገለጥ በዚህ መልክ አብራርተውት እንመለከታለን። ቅድም ቅዱስ ኢራኒየስ በንጽጽር አስቀመጠልን። ሞት በድንግል ማርያም ምክንያት፣ ሕይወት ደግሞ፣ ይቅርታ፣ ሞት በሔዋን ምክንያት፣ ሕይወት በድንግል ማርያም ምክንያት፣ መታሰር በሔዋን ምክንያት፣ መፈታት በድንግል ማርያም ምክንያት፣ አለመታመን በሔዋን ምክንያት፣ መታመን ደግሞ በድንግል ማርያም ምክንያት፣ ነፃነት ማጣት በሔዋን፣ ነፃነት ማግኘት ደግሞ በድንግል ማርያም ምክንያት ሆነ የሚለው በግልጽ ያሳያል። ይሄ ውዳሴ ማርያም ሐሙስ ላይም በሔዋን ምክንያት የገነት ደጅ ተዘጋ፣ በድንግል ማርያም ምክንያት ደግሞ የገነት ደጅ ተከፈተልን። ተዐረወ ኆኅተ ገነት በእንተ ሔዋን አይደለ? ተዐጽወ በእንተ ድንግል ማርያም አለ የተባለው። በድንግል ማርያም የገነት ደጆች ቢዘጉም፣ በሔዋን ምክንያት የገነት ደጆች ቢዘጉም በድንግል ማርያም ደግሞ የገነት ደጅ ተከፍቶልናል። በሔዋን ምክንያት ሞት ወደ ዓለም ቢገባም በድንግል ማርያም ምክንያት ሕይወት ወደ ዓለም ገብቷል። በሔዋን ምክንያት ብንሞትም በድንግል ማርያም ምክንያት ሕያዋን ሆነናል። በሔዋን ምክንያት ብንታሰርም በድንግል ማርያም ምክንያት ተፈተናል። በሔዋን ምክንያት አለማመን ቢኖርም በድንግል ማርያም ደግሞ እምነትን አግኝተናል። ስለዚህ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ምክንያተ ድኅን የድኅነታችን ምክንያት ናት ስንል እውነተኛ የመጽሐፍ ቅዱስ ትምህርት፣ የአባቶች ትምህርት በእውነተኛይቱ ሐዋርያዊት ቅድስት ቤተክርስቲያናችን ውስጥ የታመነ የሚገኝ ትምህርት ነው እና እስካሁን የተቃወሙ ፕሮቴስታንቶች አባቶች እንኳን ምን እንደሚያስተምሩ በቅጡ ያላወቁ ናቸው እና እኛ ግን እውነተኛውን ፈለግ የተከተሉትን የአባቶቻችን የሐዋርያትን ትምህርት እንቀበላለን። ይቆየን። ዲያቆን ዘማርያም ይቀጥል።
ቃለ ሕይወት ያሰማልን። ልደት በእውነት ሰፋ ያለ ነገር ነው ያቀረብከውና መድገም እንኳን አያስፈልገውም። እግዚአብሔር ያክብርልን። ለሁሉ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እኔ ልደት በጣም በስፋት ስላቀረበው እኔ የተወሰነው ነጥብ ብቻ ነው ማሳያችሁ። በተረፈ ብዙውን ነገር ልደት በደንብ ስላነሳው መድገም አያስፈልገንም። ግን ይሄ ምክንያተ ድህን የሚለውን ቃል በተደጋጋሚ ጊዜ ስናነሳው አንዳንድ ሰዎች ያው እንደ ምክንያት የሚያቀርቡት ነገር መዳን የሚለውን ቃል ስንጠቅስ ምንወዛገብ ያለው ይመስላቸዋል። Comment ን ብዬ አልጠፋ ስላለኝ ነው ልደት እና አልሰጠህንም መሰለኝ፣ ወይ comment ኡን አጥፋው፣ የሚሳደቡ ፕሮቴስታንቶች ምናምን ስላሉ የልጆቹን ሀሳብ እንዳይሰርቅ የትምህርት ሰዓት ማጠቃለያ ላይ comment ቢዘጋ ጥሩ ነው።
እሺ፣ ዘጋዋለሁ።
መነሻ የምናደርገው እዚህ አንደኛ ጢሞቴዎስ ምዕራፍ 4ን ነው። አንደኛ ጢሞቴዎስ ምዕራፍ 4ን እስቲ እንመልከተው። አንደኛ ጢሞቴዎስ 4:16 እንደዚህ የሚል ቃል እናገኛለን። 4:16 ላይ ለራስህና ለትምህርት ተጠንቀቅ ይልና በእነዚህም ጽና፣ ይህንን ብታደርግ ራስህንም የሚሰሙንም ታድናለህ ይላል። አሁን ማለት ታድናለህ ማለት የሚያድነው እግዚአብሔር አይደለም ጢሞቴዎስ ነው ማለት ነው። መጽሐፍ ቅዱስ ላይ እኮ እንደዚህ አይነት ቃላቶች እኮ አሉ። ቃል በቃል የተጻፈው እኮ እዚህ ጋር። ይሄ ማለት እንግዲህ ሁላችን የምናውቀው ነው። እና አንዳንድ ጊዜ ንግግሮችን ስናያቸው፣ ቃላት ስናያቸው መጽሐፍ ቅዱስ ላይ እንዴት ብለን የምንገልጻቸው ነው ማወቅ አስፈላጊ ነው። ተመልከቱ፣ ጳውሎስ ለጢሞቴዎስ ለራስህና ለትምህርት ተጠንቀቅ ካለ በኋላ ምንድን ነው? በእነዚህም ጽና፣ ይህንን ብታደርግ ራስህንም የሚሰሙንም ታድናለህ ይላል። የሚያድነው ጢሞቴዎስ ነው እግዚአብሔር ነው? ታድናለህ ስለተባለ የክርስቶስን ማዳን cover ያደርጋል። ይህ እኮ ብሉይ ኪዳን አይደለም እኮ አዲስ ኪዳን ነው። ጢሞቴዎስ ነው ሐዋርያው ቅዱስ ጳውሎስ 4:16 ላይ ነው። ልጨምር አንድና ወደ መልሱ ቀጥታ መልስ ልሂድ። አንዳንድ ሰዎች መጽሐፍ ቅዱስ ላይ የተጻፈ ቃል ነው፣ እኛ ከመጽሐፍ ቅዱስ አንወጣ ምናምን ሲሉ መጽሐፍ ቅዱስ ላይ የተጻፈው ቃል ይቀበሉታል የሚለውን ነገር ማየትም ተገቢ ነው። እዚሁ አንደኛ ቆሮንቶስ ይኸው እንደምታዩት ምዕራፍ 7 ቁጥር 16 ደግሞ እንመልከት። 7:16 ምን እንደሚል ተመልከቱ። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ? ይላል። እግዚአብሔር ነው ሚስትና ባል ነው የሚያድነው ወይስ ሚስት ናት ባል የምታድነው ወይስ ባል ነው ሚስቱ የሚያድነው? አንቺ ሴት ነው የሚለው። ያ ማለት ነው በእምነት ባይመስልሽ አንድ ሰው ኦርቶዶክስ ሆነው የተጋቡ ሰዎች ድንገት by default በእምነት አንዱ ባይመስል ቶሎ ለመፍታት አትቸኩዪ። ምክንያቱም በትዕግስት እኮ ብትጸልይለት ሊመለስ ይችላል። ስለዚህ ባልሽን ታድኝ እንደሆን ምን ታውቂያለሽ ይላል። ወይስ አንተ ሰው ደግሞ ሚስትህን ኧረ ልደት እባክህ ሰው አታስገባ በቃ። ሚስትህን ታድን እንደሆነ ምን ታውቃለህ ይላል። ስለዚህ ሚስትህን ታድን እንደሆነ ምን ታውቃለህ ማለት ማዳን የእግዚአብሔር መሆኑ ተሻረ ማለት አይደለም። ማዳን by the way ልደት ይሄ ቃል በቃል አለ እዚህ ላይ ታያቸው። ይሄ መጽሐፍ መቼስ ታውቀዋለህ። The Orthodox Concept Book for Saint Mary in the Orthodox Concept ታድሮስ ማላቲ የጻፉት። ቅድም የጠየቅነው።